ትንቢተ ሕዝቅኤል ምዕራፍ 1። በ30ኛው ዓመት በአራተኛው ወር ከወሩም በአምስተኛው ቀን በኮቦር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርንም ራእይ አየሁ። ንጉሡ ዮአኪን በተማረከ በአምስተኛው ዓመት ከወሩም በአምስተኛው ቀን የእግዚአብሔር ቃል በከለዳውያን አገር በኮቦር ወንዝ ወደ ቡዝ ልጅ ወደ ካህኑ ወደ ሕዝቅኤል መጣ። የእግዚአብሔርም እጅ በዚያ በእኔ ላይ ሆነች። እኔም አየሁ፣ እነሆም ከሰሜን በኩል ዐውሎ ነፋስና ታላቅ ደመና የሚበርቅም እሳት መጣ፣ በዙሪያውም ፀዳል ነበረ። በመካከልም በእሳቱ ውስጥ እንደሚብለጨለጭ የወርቅ ምስያ ነበረ። ከመካከልም የአራት እንስሶች አምሳያ ወጣ። መልካቸውም እንደዚህ ነበረ፣ ሰውም ይመስሉ ነበር። ለእያንዳንዱም አራት አራት ፊት ለእያንዳንዱም አራት አራት ክንፍ ነበሩት። እግሮቻቸውም ቀጥ ያሉ እግሮች ነበሩ። የእግራቸውም ኮቴ እንደ ጥጃ እግር ኮቴ ነበረ፣ እንደ ተወለወለ ናስም ይብለጨለጭ ነበር። በክንፎቻቸውም በታች በእያራቱ ጐድናቸው እንደ ሰው እጅ ነበረ። ለአራቱም እንደዚህ ያለ ፊትና ክንፍ ነበሩአቸው። ክንፎቻቸው እርስ በርሱ የተያያዘ ነበረ፣ ሲሄዱም አይገላመጡም ነበር። እያንዳንዱም ፊቱን አቅንቶ ይሄድ ነበር። የፊታቸው አምሳያ እንደ ሰው ፊት ነበረ። ለአራቱም በስተ ቀኛቸው እንደ አንበሳ ፊት በስተ ግራቸውም እንደ ላም ፊት ነበራቸው። ለአራቱም ደግሞ የንስር ፊት ነበራቸው። ክንፋቸውም በላይ ተዘርግቶ ነበር። የእያንዳንዱም ሁለት ሁለት ክንፎች የተያያዙ ነበሩ፣ ሁለት ሁለቱም ገላቸውን ይከድኑ ነበር። እያንዳንዱም ወደ ፊት ቀጥ ብሎ ይሄድ ነበር። መንፈስም ወደሚሄድበት ሁሉ ይሄዱ ነበር፣ ሲሄዱም አይገላመጡም ነበር። በእንስሶቹ መካከል እንደሚነድድ የእሳት ፍም ያለ ምስያ ነበረ። በእንስሶቹ መካከል ወዲህና ወዲያ የሚሄድ እንደ ፋና ያለ ምስያ ነበረ። ለእሳቱም ፀዳል ነበረው፣ ከእሳቱም መብረቅ ይወጣ ነበር። እንስሶቹም እንደ መብረቅ ምስያ ይሮጡና ይመለሱ ነበር። እንስሶቹንም ስመለከት እነሆ በአራቱ እንስሶች አጠገብ በምድር ላይ አንድ አንድ መንኰራኵር አየሁ። የመንኰራኵሩም መልክ እንደ ቢረሌ ነበረ። አራቱም አንድ አምሳያ ነበሩ፣ ሥራቸውም በመንኰራኵር ውስጥ እንዳለ መንኰራኵር ነበረ። በእያራቱ ጐድናቸው ይሄዱ ነበር፣ ሲሄዱም አይገላመጡም ነበር። ቁመታቸውም የረዘመና የሚያስፈራ ነበረ። የአራቱም ክበብ ዙሪያው በዓይን ተሞልቶ ነበር። እንስሶቹም በሄዱ ጊዜ መንኰራኵሮቹ በአጠገባቸው ሄዱ። እንስሶቹም ከምድር ከፍ ከፍ ባሉ ጊዜ መንኰራኵሮቹ ከፍ ከፍ አሉ። መንፈስ ወደሚሄድበት ሁሉ እነርሱ ሄዱ። የእንስሶቹ መንፈስ በመንኰራኵሮቹ ውስጥ ነበረና መንኰራኵሮቹ በእነርሱ አጠገብ ከፍ ከፍ አሉ። የእንስሶቹ መንፈስ በመንኰራኵሮቹ ውስጥ ነበረና እነዚያ ሲሄዱ እነዚያ ይሄዱ ነበር። እነዚያም ሲቆሙ እነዚህ ይቆሙ ነበር። እነዚያም ከምድር ከፍ ከፍ ሲሉ መንኰራኵሮቹ በአጠገባቸው ከፍ ከፍ ይሉ ነበር። ከእንስሶቹ ራስ በላይ የሚያስፈራ በረዶ የሚመስል የጠፈር አምሳያ በራሳቸው ላይ ተዘርግቶ ነበር። ከጠፈሩም በታች ክንፎቻቸው እርስ በርሳቸው ተቃንተው ነበር። ለእያንዳንዱም ገላውን የሚከድን ሁለት ሁለት ክንፎች ነበሩት። ሲሄዱም የክንፎቻቸው ድምፅ እንደ ብዙ ውኃ ድምፅ እንደ ሁሉን የሚችል የአምላክም ድምፅ እንደ ታላቅም ሠራዊት ድምፅ ሆኖ ሰማሁ። ሲቆሙም ክንፎቻቸውን ዝቅ ያደርጉ ነበር። በራሳቸውም ላይ ካለው ጠፈር በላይ ድምፅ ተሰማ። ሲቆሙም ክንፎቻቸውን ዝቅ ያደርጉ ነበር። በራሳቸውም በላይ ካለው ጠፈር በላይ የሰንፔር ድንጋይ የሚመስል የዙፋን አምሳያ ነበረ። በዙፋኑም አምሳያ ላይ እንደ ሰው መልክ አምሳያ ነበረ። ከወገቡም አምሳያ ወደ ላይ የሚብለጨለጭ የወርቅ ምስያ አየሁ። ከወገቡም አምሳያ ወደ ታች እንደ እሳት ምስያ አየሁ። በዙሪያውም ፀዳል ነበረ። በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ፀዳል አምሳያ ነበረ። የእግዚአብሔር ክብር ምሳሌ መልክ ይህ ነበረ። ባየሁም ጊዜ በግምባሬ ተደፋሁ፣ የሚናገርም ድምፅ ሰማሁ። ትንቢተ ሕዝቅኤል ምዕራፍ 2። እርሱም የሰው ልጅ ሆይ በእግርህ ቁም፣ እኔም እናገርሃለሁ አለኝ። በተናገረኝም ጊዜ መንፈስ ገባብኝ፣ በእግሬም አቆመኝ፣ የሚናገረኝንም ሰማሁ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ፣ በእኔ ላይ ወደ ዐመፁ ወደ ዓመፀኞች ሰዎች ወደ እስራኤል ልጆች እልክሃለሁ። እነርሱና አባቶቻቸው እስከ ዛሬ ድረስ ዐመፁብኝ። እነርሱ ፊታቸው የተጨማተረ ልባቸውም የደነደነ ልጆች ናቸው። እኔ ወደ እነርሱ እልክሃለሁ፣ አንተም ጌታ እግዚአብሔር እንዲህ ይላል በላቸው። እነርሱም ዓመፀኛ ቤት ናቸውና ቢሰሙ ወይም ባይሰሙ ነቢይ በመካከላቸው እንዳለ ያውቃሉ። አንተ የሰው ልጅ ሆይ፣ ኵርንችትና እሾህ ከአንተ ጋር ቢኖሩም አንተም በጊንጦች መካከል ብትቀመጥም አትፍራቸው፣ ቃላቸውንም አትፍራ። አንተ ቃላቸውን አትፍራ፣ ከፊታቸውም የተነሣ አትደንግጥ፣ እነርሱ ዓመፀኛ ቤት ናቸውና። እነርሱ ዓመፀኛ ቤት ናቸውና ቢሰሙ ወይም ባይሰሙ ቃሌን ትነግራቸዋለህ። አንተ ግን የሰው ልጅ ሆይ፣ የምነግርህን ስማ፣ እንደዚያ እንደ ዓመፀኛው ቤት ዓመፀኛ አትሁን። አፍህን ክፈት፣ የምሰጥህንም ብላ። ባየሁም ጊዜ እነሆ እጅ ወደ እኔ ተዘርግታ ነበር፣ እነሆም የመጽሐፍ ጥቅልል ነበረባት። በፊቴም ዘረጋው፣ በውስጥና በውጭም ተጽፎበት ነበር፣ ልቅሶና ኀዘን ዋይታም ተጽፎበት ነበር። ትንቢተ ሕዝቅኤል ምዕራፍ 3። እርሱም የሰው ልጅ ሆይ፣ ያገኘኸውን ብላ፣ ይህን መጽሐፍ ብላ፣ ሄደህም ለእስራኤል ቤት ተናገር አለኝ። አፌንም ከፈትሁ፣ መጽሐፉንም አጐረሰኝ። እርሱም የሰው ልጅ ሆይ፣ አፍህ ይብላ፣ በምሰጥህም በዚህ መጽሐፍ ሆድህን ሙላ አለኝ። እኔም በላሁት፣ በአፌም ውስጥ እንደ ማር ጣፈጠ። እንዲህም አለኝ፣ የሰው ልጅ ሆይ፣ ተነሥተህ ወደ እስራኤል ቤት ሂድ፣ ቃሌንም ተናገራቸው። ወደ እስራኤል ቤት እንጂ ንግግራቸው ወደ ጠለቀው ቋንቋቸውም ወደማይታወቅ ሕዝብ አልተላክህምና ንግግራቸው ወደ ጠለቀው ቋንቋቸውም ወደማይታወቅ ቃላቸውንም ታውቅ ዘንድ ወደማይቻልህ ሕዝብ አልላክሁህም። ወደ እነዚያስ ልኬህ ቢሆን ኖሮ በሰሙህ ነበር። ነገር ግን የእስራኤል ቤት ሁሉ የጠነከረ ግምባርና የደነደነ ልብ አላቸውና እኔንም መስማት እንቢ ብለዋልና የእስራኤል ቤት አንተን አይሰሙም። እነሆ ፊትህን በፊታቸው ግምባርህንም በግምባራቸው አጠንክሬአለሁ። ከቡላድ ድንጋይ ይልቅ እንዳለ አልማዝ ግምባርህን አጠንክሬአለሁ። እነርሱ ዓመፀኛ ቤት ቢሆኑ አትፍራቸው፣ ከፊታቸውም የተነሣ አትደንግጥ። እርሱም የሰው ልጅ ሆይ፣ የነገርሁህን ቃሌን ሁሉ በልብህ ተቀበል፣ በጆሮህም ስማ። ተነሥተህም ወደ ተማረኩ ወደ ወገንህ ልጆች ሂድ። እነርሱም ቢሰሙ ወይም ባይሰሙ ጌታ እግዚአብሔር እንዲህ ይላል ብለህ ንገራቸው አለኝ። መንፈስም አነሣኝ፣ በኋላዬም የእግዚአብሔር ክብር ከቦታው ይባረክ የሚል የጽኑ ንውጥውጥታ ድምፅ ሰማሁ። የአራቱም እንስሳ ክንፎች እርስ በርሳቸው ሲማቱ በአጠገባቸውም የመንኰራኵሮች ድምፅ የጽኑውም ንውጥውጥታ ድምፅ ሰማሁ። መንፈስ አንሥቶ አስወገደኝ፣ እኔም በምሬትና በመንፈስ ሙቀት ሄድሁ። የእግዚአብሔርም እጅ በላዬ በርትታ ነበር። በቴልአቢብም ወዳሉ በኮቦርም ወንዝ አጠገብ ወደ ተቀመጡ ምርኮኞች መጣሁ። በተቀመጡበትም ቦታ ተቀመጥሁ። በዚያም 7 ቀን በድንጋጤ በመካከላቸው ተቀመጥሁ። ከሰባቱም ቀን በኋላ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ለእስራኤል ቤት ጠባቂ አድርጌሃለሁ። ስለዚህ የአፌን ቃል ስማ፣ ከእኔም ዘንድ አስጠንቅቃቸው። እኔ ኃጢአተኛውን በእርግጥ ትሞታለህ ባልሁት ጊዜ አንተም ባታስጠነቅቀው፣ ነፍሱም እንድትድን ከክፉ መንገዱ ይመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው፣ ያ ኃጢአተኛ በኃጢአቱ ይሞታል፣ ደሙን ግን ከእጅህ እፈልጋለሁ። ነገር ግን አንተ ኃጢአተኛውን ባታስጠነቅቅ፣ እርሱም ከኃጢአቱና ከክፉ መንገዱ ባይመለስ በኃጢአቱ ይሞታል፣ አንተ ግን ነፍስህን አድነሃል። ደግሞ ጻድቁ ከጽድቁ ተመልሶ ኃጢአት በሠራ ጊዜ እኔ በፊቱም ዕንቅፋትን ሳደርግ እርሱ ይሞታል፣ አንተም አላስጠነቀቅኸውምና በኃጢአቱ ይሞታል። ያደረጋትም ጽድቅ ነገር አትታሰብለትም፣ ደሙን ግን ከእጅህ እፈልጋለሁ። ነገር ግን ኃጢአት እንዳይሠራ ጻድቁን ብታስጠነቅቅ፣ እርሱም ኃጢአት ባይሠራ ተጠንቅቆአልና በእርግጥ በሕይወት ይኖራል፣ አንተም ነፍስህን አድነሃል። በዚያም የእግዚአብሔር እጅ በእኔ ላይ ነበረች። እርሱም ተነሥተህ ወደ ቈላው ሂድ፣ በዚያም እናገርሃለሁ አለኝ።
እኔም ተነሥቼ ወደ ቈላው ሄድሁ። እነሆም በኮቦር ወንዝ እንዳየሁት ክብር ያለ የእግዚአብሔር ክብር በዚያ ቆሞ ነበር። በግምባሬም ተደፋሁ፣ መንፈስም ገባብኝ፣ በእግሬም አቆመኝ፣ ተናገረኝም እንዲህም አለኝ፦ ሂድ ገብተህ ቤትህን ዝጋ። አንተም የሰው ልጅ ሆይ እነሆ ገመድ ያደርጉብሃል ያስሩህማል፣ አንተም በመካከላቸው አትወጣም። እኔም ምላስህን ከትናጋህ ጋር አጣብቃታለሁ፣ አንተም ዲዳ ትሆናለህ። እነርሱም ዓመፀኛ ቤት ናቸውና የሚዘልፍህ ሰው አትሆንባቸውም። ነገር ግን በተናገርሁህ ጊዜ አፍህን እከፍታለሁ። እነርሱም ዓመፀኛ ቤት ናቸውና አንተ ጌታ እግዚአብሔር እንዲህ ይላል፣ የሚሰማ ይስማ የማይሰማም አይስማ ትላቸዋለህ። ትንቢተ ሕዝቅኤል ምዕራፍ 4። አንተም የሰው ልጅ ሆይ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምንም ከተማ ስዕል ሳልባት፣ ክበባት፣ ምሽግም ሥራባት፣ አፈርም ደልድልባት፣ ሰፈርም አቁምባት፣ በዙሪያዋም የሚያፈርስ ግንድ አድርግባት። የብረት ምጣድም ወስደህ በአንተና በከተማይቱ መካከል ለብረት ቅጥር አድርገው፣ ፊትህንም ወደ እርስዋ አቅና፣ የተከበበችም ትሆናለች፣ አንተም ትከብባታለህ። ይህም ለእስራኤል ቤት ምልክት ይሆናል። አንተም በግራ ጐድንህ ተኛ፣ የእስራኤልንም ቤት ኃጢአት አኑርባት። በምትተኛበትም ቀን ቍጥር ኃጢአታቸውን ትሸከማለህ። እኔም የኃጢአታቸውን ዓመታት ለአንተ የቀን ቍጥር እንዲሆንልህ 390 ቀን ሰጥቼሃለሁ። የእስራኤልንም ቤት ኃጢአት ትሸከማለህ። እነዚህንም በፈጸምህ ጊዜ በቀኝ ጐድንህ ትተኛለህ፣ የይሁዳንም ቤት ኃጢአት ትሸከማለህ። አንድን ዓመት አንድ ቀን አድርጌ 40 ቀን ሰጥቼሃለሁ። ክንድህን ዕራቁቱን አድርገህ ፊትህን ወደ ኢየሩሳሌም ክቡ ታቀናለህ፣ ትንቢትም ትናገርባታለህ። እነሆም ገመድ አደርግብሃለሁ፣ የምትከበብበትንም ወራት እስክትፈጽም ድረስ ከጐድን ጐድንህ አትገላበጥም። አንተም ስንዴንና ገብስን ባቄላንና ምስርን ጤፍንና አጃን ወደ አንተ ውሰድ፣ በአንድ ዕቃም ውስጥ አድርገህ እንጀራ ጋግር። በጐድንህ እንደ ተኛህበት ቀን ቍጥር 390 ቀን ትበላዋለህ። የምትበላውም በሚዛን በየቀኑ 20 20 ሰቅል ይሁን፣ በየጊዜው ትበላዋለህ። ውኃውንም በልክ የኢን መስፈሪያ ከስድስት እጅ አንድን እጅ ትጠጣለህ፣ በየጊዜው ትጠጣዋለህ። እንደ ገብስ እንጐቻም አድርገህ ትበላዋለህ። ከሰውም በሚወጣ ፋንድያ በፊታቸው ትጋግረዋለህ። እግዚአብሔርም እንዲሁ የእስራኤል ልጆች እነርሱን በምትበትንባቸው በአሕዛብ መካከል ርኩስ እንጀራቸውን ይበላሉ አለ። እኔም ጌታ እግዚአብሔር ሆይ ወዮ! እነሆ ሰውነቴ አልረከሰችም፣ ከታናሽነቴ ጀምሮ እስከ ዛሬ ድረስ ጥንብና አውሬ የሰበረውን ከቶ አልበላሁም፣ ርኩስም ሥጋ በአፌ ውስጥ አልገባም አልሁ። እርሱም እነሆ በሰው ፋንድያ ፋንታ ኩበት ሰጥቼሃለሁ፣ በእርሱም እንጀራህን ትጋግራለህ አለኝ። ደግሞም እንዲህ አለኝ፣ የሰው ልጅ ሆይ የኢየሩሳሌምን እንጀራ በትር እሰብራለሁ። እየፈሩም እንጀራን በሚዛን ይበላሉ፣ እየደነገጡም ውኃን በልክ ይጠጣሉ። ይህም እንጀራንና ውኃን እንዲያጡ እርስ በርሳቸውም እንዲደነቁ በኃጢአታቸውም እንዲሰለስሉ ነው። ትንቢተ ሕዝቅኤል ምዕራፍ 5። አንተም የሰው ልጅ ሆይ የተሳለን ጐራዴ ውሰድ፣ እንደ ጢም መላጫ ወደ አንተ ትወስደዋለህ፣ ራስህንና ጢምህንም ትላጭበታለህ። ሚዛንንም ውሰድ፣ ጠጕሩንም ትከፋፍላለህ። የመክበብም ወራት በተፈጸመ ጊዜ በከተማይቱ መካከል ሢሶውን በእሳት ታቃጥላለህ። ሢሶውንም ወስደህ ዙሪያውን በጐራዴ ትመታለህ፣ ሢሶውንም ወደ ነፋስ ትበትናለህ። እኔም በኋላቸው ጐራዴ እመዝዛለሁ። ከዚያም በጥቂቱ ውሰድ፣ በመጐናጸፊያህም ጫፍ ቋጥራቸው። ከእነርሱም ደግሞ ወስደህ በእሳት ውስጥ ትጥላለህ፣ በእሳትም ታቃጥላቸዋለህ። ከዚያም በእስራኤል ቤት ሁሉ ላይ እሳት ትወጣለች። ጌታ እግዚአብሔር እንዲህ ይላል፣ ይህች ኢየሩሳሌም ናት፣ በአሕዛብም መካከል አድርጌአታለሁ፣ አገሮችም በዙሪያዋ አሉ። እርስዋም ከአሕዛብ ይልቅ ፍርዴን በኃጢአት ለወጠች፣ በዙሪያዋም ካሉ አገሮች ሁሉ ይልቅ ትእዛዜን ተላለፈች። ፍርዴን ጥለዋልና በትእዛዜም አልሄዱምና ስለዚህ ጌታ እግዚአብሔር እንዲህ ይላል፦ በዙሪያችሁ ላሉት አሕዛብ ሰበብ ሆናችኋልና በትእዛዜም አልሄዳችሁምና ፍርዴንም አልጠበቃችሁምና በዙሪያችሁም እንዳሉ እንደ አሕዛብ ፍርድ እንኳ አላደረጋችሁምና ስለዚህ ጌታ እግዚአብሔር እንዲህ ይላል፦ እነሆ እኔ ራሴ በአንቺ ላይ ነኝ፣ አሕዛብም እያዩ ፍርድን በመካከልሽ አደርጋለሁ። ስለ ርኵሰትሽም ሁሉ ያልሠራሁትን እርሱንም የሚመስል ደግሞ የማልሠራውን ነገር እሠራብሻለሁ። ስለዚህ በመካከልሽ አባቶች ልጆቻቸውን ይበላሉ፣ ልጆችም አባቶቻቸውን ይበላሉ። ፍርዴንም አደርግብሻለሁ፣ ከአንቺም የቀረውን ሁሉ ወደ ነፋሳት ሁሉ እበትናለሁ። ስለዚህ እኔ ሕያው ነኝና በእድፍሽና በርኵሰትሽ መቅደሴን ስላረከስሽ ስለዚህ በእውነት እኔ አስነሣሻለሁ ይላል ጌታ እግዚአብሔር። ዓይኔም አይራራም እኔም አላዝንም። ከአንቺም ሢሶው በቸነፈር ይሞታል፣ በመካከልሽም በራብ ያልቃል። ሢሶውም በዙሪያሽ በሰይፍ ይወድቃል። ሢሶውንም ወደ ነፋሳት ሁሉ እበትናለሁ፣ በኋላቸውም ሰይፍ እመዝዛለሁ። ቍጣዬም ይፈጸማል፣ መዓቴንም እጨርሳለሁ አጽናናማለሁ። መዓቴንም በፈጸምሁባቸው ጊዜ እኔ እግዚአብሔር በቅንዓቴ እንደ ተናገርሁ ያውቃሉ። በዙሪያሽም ባሉ በአሕዛብ መካከል በሚያልፉም ሁሉ ፊት ባድማና መሰደቢያ አደርግሻለሁ። በቍጣና በመዓት በመዓትም ዘለፋ ፍርድን ባደረግሁብሽ ጊዜ በዙሪያሽ ላሉ አሕዛብ መሰደቢያና መተረቻ ተግሣጽና መደነቂያ ይሆናል። እኔ እግዚአብሔር ይህን ተናግሬአለሁ። ለማጥፋትም የሆነውን አጠፋችሁም ዘንድ የምሰድደውን የራብ ፍላጻ በላያችሁ በሰደድሁ ጊዜ ራብን እጨምርባችኋለሁ፣ የእንጀራችሁንም በትር እሰብራለሁ። ራብንና ክፉዎችን አራዊት እሰድድባችኋለሁ፣ ልጆቻችሁንም ያጠፋሉ። ቸነፈርና ደምም በአንቺ ዘንድ ያልፋሉ፣ ሰይፍንም አመጣብሻለሁ። እኔ እግዚአብሔር ይህን ተናግሬአለሁ። ትንቢተ ሕዝቅኤል ምዕራፍ 6። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን ወደ እስራኤል ተራሮች አቅና፣ ትንቢትም ተናገርባቸው፣ እንዲህም በል፦ የእስራኤል ተራሮች ሆይ፣ የጌታን የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለተራሮችና ለኮረብቶች ለምንጮችና ለሸለቆዎች እንዲህ ይላል፦ እነሆ እኔ ሰይፍን አመጣባችኋለሁ፣ የኮረብታው መስገጃዎቻችሁንም አጠፋለሁ፣ መሠዊያዎቻችሁም ይፈርሳሉ፣ የፀሐይም ምስሎቻችሁ ይሰበራሉ። ተወግተውም የሞቱትን ሰዎቻችሁን በጣዖቶቻችሁ ፊት እጥላለሁ፣ የእስራኤልንም ልጆች ሬሳዎች በጣዖቶቻቸው ፊት አኖራለሁ። አጥንቶቻችሁንም በመሠዊያዎቻችሁ ዙሪያ እበትናለሁ። በምትኖሩበትም ስፍራ ሁሉ ከተሞች ይፈርሳሉ፣ የኮረብታው መስገጃዎችም ሁሉ ውድማ ይሆናሉ። መሠዊያዎቻችሁም ይፈርሳሉ፣ ባድማም ይሆናሉ፣ ጣዖቶቻችሁም ይሰበራሉ ያልቃሉም፣ የፀሐይም ምስሎቻችሁ ይቈረጣሉ፣ ሥራችሁም ይሻራል። ተወግተውም የሞቱት በመካከላችሁ ይወድቃሉ። እኔም እግዚአብሔር እንደ ሆንሁ ታውቃላችሁ። ነገር ግን በአገሮች በተበተናችሁ ጊዜ በሰይፍ ያመለጡትን ቅሬታ በአሕዛብ መካከል አስቀርላችኋለሁ። ከእናንተም የዳኑት ከእኔ በራቀው በአመንዝራ ልባቸውና ጣዖቶቻቸውን በተከተሉ በአመንዝራ ዓይኖቻቸው የተሰበርሁትን እኔን ወደ እነርሱ በተማረኩት አሕዛብ መካከል ሆነው ያስቡኛል። በርኵሰታቸውም ሁሉ ስላደረጉት ክፋት ራሳቸውን ይጸየፋሉ፣ እኔም እግዚአብሔር እንደ ሆንሁ ያውቃሉ። ይህን ክፉ ነገር አደርግባቸው ዘንድ መናገሬ በከንቱ አይደለም። ጌታ እግዚአብሔር እንዲህ ይላል፦ በእጅህ አጨብጭብ፣ በእግርህም አሸብሽብ፣ እንዲህም በል፦ በሰይፍና በራብ በቸነፈርም ይወድቃሉና ስለ እስራኤል ቤት ስለ አስጸያፊ ሥራዎቻቸው ሁሉ ወዮ! በሩቅ ያለው በቸነፈር ይሞታል፣ በቅርብም ያለው በሰይፍ ይወድቃል። የቀረውና የዳነውም በራብ ይሞታል።
እንዲሁ መዓቴን እፈጽምባቸዋለሁ። ተወግተውም የሞቱ ሰዎቻቸው በጣዖቶቻቸው መካከልና በመሠዊያዎቻቸው ዙሪያ ለጣዖቶቻቸው ጣፋጭ ሽታ ባቀረቡበት ስፍራ ከፍ ባለው ኮረብታ ሁሉ በተራሮችም ራስ ሁሉ ላይ ከለመለመውም ዛፍ ሁሉ በታች ቅጠሉም ከበዛ ከአድባር ዛፍ ሁሉ በታች በሆኑ ጊዜ እኔ እግዚአብሔር እንደ ሆንሁ ታውቃላችሁ። እጄንም እዘረጋባቸዋለሁ፣ በሚኖሩበትም ስፍራ ሁሉ ምድሪቱን ከዴብላታ ምድረ በዳ ይልቅ ውድማና በረሃ አደርጋታለሁ። እኔም እግዚአብሔር እንደ ሆንሁ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 7። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። አንተ የሰው ልጅ ሆይ፣ ጌታ እግዚአብሔር ለእስራኤል ምድር እንዲህ ይላል፦ ፍጻሜ በምድሪቱ በአራቱ ማዕዘን ላይ ፍጻሜ ደርሶአል። አሁን ፍጻሜ በአንቺ ላይ ነው። ቍጣዬንም እሰድድብሻለሁ፣ እንደ መንገድሽም መጠን እፈርድብሻለሁ፣ ጕስቍልናሽንም ሁሉ አመጣብሻለሁ። ዓይኔም አይራራልሽም፣ እኔም አላዝንም። መንገድሽንም አመጣብሻለሁ፣ ርኵሰትሽም በመካከልሽ ይሆናል። እኔም እግዚአብሔር እንደ ሆንሁ ታውቃላችሁ። ጌታ እግዚአብሔር እንዲህ ይላል፦ ክፉ ነገር፣ አንድ ክፉ ነገር እነሆ ይመጣል። ፍጻሜ መጥቶአል፣ ፍጻሜ መጥቶአል፣ ነቅቶብሻል፣ እነሆ ደርሶአል። በምድር የምትቀመጥ ሆይ ተራህ ደርሶአል። ጊዜ መጥቶአል፣ ቀን ቀርቦአል። የሽብር ቀን ነው እንጂ በተራራ ላይ ያለ እልልታ አይደለም። አሁንም በቅርብ መዓቴን አፈስስብሻለሁ፣ ቍጣዬንም እፈጽምብሻለሁ። እንደ መንገድሽም መጠን እፈርድብሻለሁ፣ ጕስቍልናሽንም ሁሉ አመጣብሻለሁ። ዓይኔም አይራራም፣ እኔም አላዝንም። እንደ መንገድሽም መጠን አመጣብሻለሁ፣ ርኵሰትሽም በመካከልሽ ይሆናል። እኔም እግዚአብሔር የምቀሥፍ እንደ ሆንሁ ታውቃላችሁ። እነሆ ቀኑ እነሆ መጥቶአል፣ ተራህ ወጥቶአል። ብትር አብቦአል፣ ትዕቢትም አጀብጅፎአል። ግፍ ወደ ክፋት በትር ተነሥቶአል። ከእነርሱና ከብዛታቸው ከሀብታቸውም ምንም አይቀርም፣ የሚያለቅስላቸውም የለም። ጊዜው መጥቶአል፣ ቀኑ ቀርቦአል። መዓት በብዙዎች ሁሉ ላይ ነውና የሚገዛ ደስ አይበለው፣ የሚሸጥም አያልቅስ። የሚሸጥ ወደ ሸጠው ነገር አይመለስ፣ ሰውም በነፍሱ ኃጢአት አይጸናም። መለከቱን ነፍተዋል፣ ሁሉንም አዘጋጅተዋል። ነገር ግን መዓቴ በብዙዎች ሁሉ ላይ ነውና ወደ ሰልፍ የሚሄድ የለም። ሰይፍ በውጭ ቸነፈርና ራብ በውስጥ አለ። በሜዳ ያለው በሰይፍ ይሞታል፣ በከተማም ያለው ቸነፈርና ራብ ይፈጁታል። ከእነርሱም የሚሸሹ ይድናሉ፣ በተራራም ላይ ይሆናሉ። እኔም በኃጢአታቸው ሁሉን እገድላለሁ። እጅ ሁሉ ትደክማለች፣ ጕልበትም ሁሉ እንደ ውኃ ትቀልጣለች። ማቅም ይለብሳሉ፣ ድንጋጤም ይሸፍናቸዋል፣ በፊትም ሁሉ ላይ እፍረት ይሆናል። ራሳቸውንም ሁሉ ይነጩታል። ብራቸውን በጎዳናዎቹ ላይ ይጥላሉ፣ ወርቃቸውም እንደ ጕድፍ ይሆናል። በእግዚአብሔር መዓት ቀን ብራቸውና ወርቃቸው ያድናቸው ዘንድ አይችልም፣ እርሱ የኃጢአታቸው ዕንቅፋት ሆኖአልና። ሰውነታቸውን አያጠግቡም፣ ሆዳቸውንም አይሞሉም። የክብሩንም ጌጥ ወደ ትዕቢት ለወጡ፣ የርኵስነታቸውንም ምስሎች አደረጉባት። ስለዚህ እኔ በእነርሱ ዘንድ ርኩስ አድርጌአታለሁ፣ በባዕድም እጅ ለንጥቂያ በምድር ኃጢአተኞችም እጅ ለብዝበዛ አሳልፌ እሰጣታለሁ፣ እነርሱም ያረክሱአታል። ፊቴን ከእነርሱ ዘንድ እመልሳለሁ፣ ምሥጢሬንም ያረክሳሉ፣ ወንበዴዎችም ይገቡባታል ያረክሱአትማል። ምድር ደም ባመጣው በደል ከተማም በግፍ ተሞልታለችና ሰንሰለት ሥራ። ከአሕዛብ ዘንድ ከሁሉ የሚከፉትን አመጣለሁ፣ ቤቶቻቸውንም ይወርሳሉ። የኃያላንንም ትዕቢት አጠፋለሁ፣ መቅደሶቻቸውም ይረክሳሉ። ጥፋት መጥቶአል፣ ሰላምም ይሻሉ፣ እርሱም አይገኝም። ድንጋጤ በድንጋጤ ላይ ይመጣል፣ ወሬም ወሬውን ይከተላል። ከነቢዩም ዘንድ ራእይ ይሻሉ፣ ከካህኑም ዘንድ ትምህርት ከሽማግሌዎችም ዘንድ ምክር ይጠፋል። ንጉሡም ያለቅሳል፣ አለቃም ውርደትን ይለብሳል፣ የምድርም ሕዝብ እጅ ትንቀጠቀጣለች። እንደ ፍርዳቸውም መጠን እፈርድባቸዋለሁ፣ እኔም እግዚአብሔር እንደ ሆንሁ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 8። በስድስተኛውም ዓመት በስድስተኛው ወር ከወሩም በአምስተኛው ቀን በቤቴ ተቀምጬ ሳለሁ የይሁዳም ሽማግሌዎች በፊቴ ተቀምጠው ሳሉ በዚያ የጌታ የእግዚአብሔር እጅ በላዬ ወደቀች። እኔም አየሁ፣ እነሆም እንደ እሳት የሚመስል አምሳያ ነበረ። ከወገቡም ምሳሌ ወደ ታች እሳት ነበረ፣ ከወገቡም ወደ ላይ እንደ ፀዳል ምሳሌ እንደሚብለጨለጭም የወርቅ ምሳሌ ነበረ። እጅ መሳይንም ዘረጋ፣ በራስ ጠጕሬም ያዘኝ። መንፈስም በምድርና በሰማይ መካከል አነሣኝ። በእግዚአብሔርም ራእይ ወደ ኢየሩሳሌም ወደ ሰሜን ወደሚመለከተው ወደ ውስጠኛው አደባባይ በር መግቢያ አመጣኝ። በዚያም ቅንዓት የሚያነሣሣ የቅንዓት ጣዖት ተተክሎ ነበር። እነሆም በቈላው እንዳየሁት ራእይ የእስራኤል አምላክ ክብር በዚያ ነበረ። እርሱም የሰው ልጅ ሆይ፣ ዓይንህን ወደ ሰሜን መንገድ አንሣ አለኝ። ዓይኔንም ወደ ሰሜን መንገድ አነሣሁ፣ እነሆም በመሠዊያው በር በሰሜን በኩል በመግቢያው ይህ የቅንዓት ጣዖት ነበረ። እርሱም የሰው ልጅ ሆይ፣ የሚያደርጉትን ከመቅደሴ ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቁን ርኵሰት ታያለህን? ደግሞም ተመልሰህ ከዚህ የበለጠ ታላቅ ርኵሰት ታያለህ አለኝ። ወደ አደባባዩም መግቢያ አመጣኝ። ባየሁም ጊዜ እነሆ በግንቡ ውስጥ ፋካ ነበረ። እርሱም የሰው ልጅ ሆይ፣ ግንቡን ንደለው አለኝ። ግንቡንም በነደልሁት ጊዜ መዝጊያ አገኘሁ። እርሱም ግባ፣ በዚህም የሚያደርጉትን ክፉውን ርኵሰት እይ አለኝ። እኔም ገባሁና እነሆ በግንቡ ዙሪያ ላይ የተንቀሳቃሾችና የርኩሳን አራዊት ምሳሌ የእስራኤልንም ቤት ጣዖታት ሁሉ ተስለው አየሁ። በፊታቸውም ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበር። በመካከላቸውም የሳፋን ልጅ ያእዛንያ ቆሞ ነበር። ሰውም ሁሉ እያንዳንዱ በእጁ ጥናውን ይዞ ነበር፣ የዕጣኑም ጢስ ሽቱ ይወጣ ነበር። እርሱም የሰው ልጅ ሆይ፣ የእስራኤል ቤት ሽማግሌዎች በጨለማ እያንዳንዱ በስዕሉ ቤት የሚያደርጉትን አይተሃልን? እነርሱ እግዚአብሔር አያየንም፣ እግዚአብሔር ምድሪቱን ትቶአል ይላሉና አለኝ። እርሱም ደግሞ ተመልሰህ ከዚህ የበለጠውን የሚያደርጉትን ታላቅ ርኵሰት ታያለህ አለኝ። ወደ ሰሜንም ወደሚመለከተው ወደ እግዚአብሔር ቤት በር መግቢያ አመጣኝ። እነሆም ሴቶች ለተሙዝ እያለቀሱ በዚያ ተቀምጠው ነበር። እርሱም የሰው ልጅ ሆይ፣ ይህን አይተሃልን? ደግሞ ተመልሰህ ከዚህ የበለጠ ርኵሰት ታያለህ አለኝ። ወደ እግዚአብሔር ቤት ወደ ውስጠኛው አደባባይ አመጣኝ። እነሆም በእግዚአብሔር መቅደስ መግቢያ ፊት በወለሉና በመሠዊያው መካከል 25 የሚያህሉ ሰዎች ነበሩ። ጀርባቸውም ወደ እግዚአብሔር መቅደስ ፊታቸውም ወደ ምሥራቅ ነበረ። እነርሱም ወደ ምሥራቅ ለፀሐይ ይሰግዱ ነበር። እርሱም የሰው ልጅ ሆይ፣ ይህን አይተሃልን? በዚህ የሚያደርጉትን ይህን ርኵሰት ያደርጉ ዘንድ ለይሁዳ ቤት ጥቂት ነገር ነውን? ምድሪቱን በግፍ ሞልተዋታል፣ ያስቈጡኝም ዘንድ ተመልሰዋል። እነሆም ቅርንጫፉን ወደ አፍንጫው አቅርበዋል። ስለዚህ እኔ ደግሞ በመዓት እሠራለሁ፣ ዓይኔ አይራራም፣ እኔም አላዝንም፣ ወደ ጆሮዬም በታላቅ ድምፅ ቢጮኹ አልሰማቸውም አለኝ። ትንቢተ ሕዝቅኤል ምዕራፍ 9። እርሱም እያንዳንዳቸው የሚያጠፋ መሣሪያን በእጃቸው ይዘው ከተማይቱን የሚቀሥፉ ይቅረቡ ብሎ በታላቅ ድምፅ በጆሮዬ ጮኸ። እነሆም እያንዳንዳቸው አጥፊውን መሣሪያ በእጃቸው ይዘው ስድስት ሰዎች ወደ ሰሜን ከሚመለከተው ከላይኛው በር መንገድ መጡ። በመካከላቸውም የበፍታ ልብስ የለበሰ የጸሐፊም ቀለም ቀንድ በወገቡ የያዘ አንድ ሰው ነበረ። እነርሱም ገብተው በናሱ መሠዊያ አጠገብ ቆሙ። የእስራኤልም አምላክ ክብር በበላዩ በነበረበት ኪሩብ ተነሥቶ ወደ ቤቱ መድረክ ሄዶ ነበር። በፍታም የለበሰውን የጸሐፊውንም ቀለም ቀንድ በወገቡ የያዘውን ሰው ጠራ። እግዚአብሔርም በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከልዋም ስለ ተሠራው ርኵሰት ሁሉ በሚያለቅሱና በሚተክዙ ሰዎች ግምባር ላይ ምልክት ጻፍ አለው። እኔም እየሰማሁ ለሌሎች እርሱን ተከትላችሁ በከተማይቱ መካከል እለፉ፣ ግደሉም፣ ዓይናችሁ አይራራ አትዘኑም፣ ሽማግሌውንና ጐበዙን ቈንጆይቱንም ሕፃናቶቹንና ሴቶቹን ፈጽማችሁ ግደሉ። ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ፣ በመቅደሴም ጀምሩ አላቸው። በቤቱም አንጻር ባሉ ሽማግሌዎች ጀመሩ። እርሱም ቤቱን አርክሱ፣ በተገደሉትም ሰዎች አደባባዮቹን ሙሉ፣ ውጡ አላቸው። ከእነርሱም ወጥተው በከተማይቱ ገደሉ። ሲገድሉም እኔ ብቻዬን ቀርቼ ሳለሁ በግምባሬ ተደፍቼ ጌታ እግዚአብሔር ሆይ፣ ወዮ መዓትህን በኢየሩሳሌም ላይ ስታፈስስ የእስራኤልን ቅሬታ ሁሉ ታጠፋለህን ብዬ ጮኽሁ። እርሱም የእስራኤልና የይሁዳ ቤት ኃጢአት እጅግ በዝቶአል፣ ምድሪቱም ደም ከተማይቱም ዓመፅን ተሞልታለች። እነርሱም እግዚአብሔር ምድሪቱን ትቶአታል፣ እግዚአብሔርም አያይም ብለዋል። እኔም ደግሞ በዓይኔ አልራራም አላዝንምም፣ መንገዳቸውንም በራሳቸው ላይ እመልሳለሁ አለኝ። እነሆም በፍታ የለበሰ የቀለም ቀንድም በወገቡ የያዘ ሰው ያዘዝኸኝን አድርጌአለሁ ብሎ በቃሉ መለሰ። ትንቢተ ሕዝቅኤል ምዕራፍ 10። እኔም አየሁ፣ እነሆም በኪሩቤል ራስ ላይ ባለው ጠፈር በላያቸው እንደ ሰንፔር ድንጋይ ያለ እንደ ዙፋን የሚመስል መልክ ተገለጠ። በፍታም የለበሰውን ሰው በመንኰራኵሮች መካከል ከኪሩብ በታች ግባ፣ ከኪሩቤልም መካከል ካለው እሳት ፍም እጆችህን ሙላ፣ በከተማይቱም ላይ በትናት ብሎ ተናገረው። እኔም እያየሁ ገባ። ሰውዮውም ሲገባ ኪሩቤል በቤቱ ቀኝ በኩል ቆመው ነበር። ደመናውም ውስጠኛውን አደባባይ ሞላ። የእግዚአብሔር ክብርም ከኪሩቤል ወጥቶ በቤቱ መድረክ ላይ ቆመ። ቤቱም በደመናው ተሞላ፣ አደባባዩም በእግዚአብሔር ፀዳል ተሞላ። ሁሉንም የሚችል አምላክ እንደሚናገረው ያለ ድምፅ እንዲሁ የኪሩቤል ክንፎች ድምፅ እስከ ውጭው አደባባይ ድረስ ተሰማ። በፍታም የለበሰውን ሰው ከመንኰራኵሮች ከኪሩቤል መካከል እሳት ውሰድ ብሎ ባዘዘው ጊዜ እርሱ ገብቶ በአንድ መንኰራኵር አጠገብ ቆመ። ኪሩብም ከኪሩቤል መካከል እጁን በኪሩቤል መካከል ወዳለው እሳት ዘርግቶ ከዚያ ወሰደ፣ በፍታም በለበሰው ሰው እጅ አኖረው፣ እርሱም ይዞ ወጣ። በኪሩቤልም ከክንፎቻቸው በታች የሰው እጅን መሳይ ታየ። እኔም አየሁ፣ እነሆም በኪሩቤል አጠገብ አራት መንኰራኵሮች ነበሩ። አንዱ መንኰራኵር በአንዱ ኪሩብ አንዱ መንኰራኵር በአንዱ ኪሩብ አጠገብ ነበረ። የመንኰራኵሮቹም መልክ እንደ ቢረሌ ድንጋይ ነበረ። የአራቱም መልክ አንድ ይመስል ነበር። መልካቸውም በመንኰራኵሩ ውስጥ እንዳለ መንኰራኵር ነበረ። ሲሄዱም በአራቱ ጐድናቸው ይሄዱ ነበር፣ ሲሄዱም አይገላመጡም ነበር። ራሱ ወደምታመለክትበት ስፍራ ወደዚያ ይከተሉ ነበር፣ ሲሄዱም አይገላመጡም ነበር። ገላቸውም ሁሉ ጀርባቸውም፣ እጃቸውም፣ ክንፋቸውም። መንኰራኵሮቹም ለአራቱ የነበሩ መንኰራኵሮች በዙሪያቸው ዓይኖች ተሞልተው ነበር። መንኰራኵሮቹም እኔ እየሰማሁ ጌልጌል ተብለው ተጠሩ። ለእያንዳንዱም አራት አራት ፊት ነበሩት። አንደኛው ፊት የኪሩብ ፊት፣ ሁለተኛውም የሰው ፊት፣ ሦስተኛውም የአንበሳ ፊት፣ አራተኛውም የንስር ፊት ነበረ። ኪሩቤልም ከፍ ከፍ አሉ። ይህ በኮቦር ወንዝ ያየሁት እንስሳ ነው። ኪሩቤልም ሲሄዱ መንኰራኵሮቹ በአጠገባቸው ይሄዱ ነበር። ኪሩቤልም ከምድር ከፍ ከፍ ይሉ ዘንድ ክንፎቻቸውን ሲዘረጉ መንኰራኵሮቹ ደግሞ ከአጠገባቸው ፈቀቅ አይሉም ነበር። ሕይወት ያላቸው የእንስሶች መንፈስ በመንኰራኵሮቹ ውስጥ ነበረና እነዚህ ሲቆሙ እነዚያ ይቆሙ ነበር። እነዚህም ከፍ ከፍ ሲሉ እነዚያ ከእነርሱ ጋር ከፍ ከፍ ይሉ ነበር። የእግዚአብሔርም ክብር ከቤቱ መድረክ ላይ ወጥቶ በኪሩቤል ላይ ቆመ። ኪሩቤልም ክንፎቻቸውን ዘረጉ፣ እኔም እያየሁ ከምድር ከፍ ከፍ አሉ። በወጡም ጊዜ መንኰራኵሮቹ በአጠገባቸው ነበሩ። በእግዚአብሔርም ቤት በምሥራቁ በር መግቢያ ቆሙ። የእስራኤልም አምላክ ክብር በላያቸው ላይ ነበረ። ይህ በኮቦር ወንዝ በእስራኤል አምላክ በታች ያየሁት እንስሳ ነው። ኪሩቤልም እንደ ነበሩ አስተዋልሁ። ለእያንዳንዱ አራት አራት ፊት ለእያንዳንዱም አራት አራት ክንፍ ነበሩት። የሰውም እጅ አምሳያ ከክንፎቻቸው በታች ነበረ። ፊቶቻቸውም በኮቦር ወንዝ ያየኋቸውን ፊቶች ይመስሉ ነበር። እነርሱና መልካቸውም እንዲሁ ነበረ። እያንዳንዱም አቅንቶ ወደ ፊት ይሄድ ነበር። ትንቢተ ሕዝቅኤል ምዕራፍ 11። መንፈስም አነሣኝ፣ ወደ ፀሐይ መውጫ ወደሚመለከት ወደ እግዚአብሔር ቤትም ወደ ምሥራቁ በር አመጣኝ። እነሆም በበሩ መግቢያ 25 ሰዎች ነበሩ። በመካከላቸውም የሕዝቡን አለቆች የዓዙርን ልጅ ያእዛንያንና የበናያስን ልጅ ፈላጥያን አየሁ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ፣ እነዚህ ክፋትን የሚያስቡ በዚህችም ከተማ ክፉን ምክር የሚመክሩ ሰዎች ናቸው። እነርሱም በውኑ ቤቶችን የምንሠራበት ዘመን የቀረበ አይደለምን? ይህች ከተማ ድስት እኛም ሥጋ ነን ብለዋል። ስለዚህ የሰው ልጅ ሆይ፣ ትንቢት ተናገርባቸው፣ ትንቢት ተናገር። የእግዚአብሔርም መንፈስ ወደቀብኝ እንዲህም አለኝ፦ እግዚአብሔር እንዲህ ይላል ብለህ ተናገር፦ የእስራኤል ቤት ሆይ፣ ይህን ነገር ተናግራችኋል፣ እኔም የልባችሁን አሳብ አውቃለሁ። በዚህች ከተማ ውስጥ ግዳዮቻችሁን አብዝታችኋል፣ በጎዳናዎችዋም ግዳዮችን ሞልታችኋል። ስለዚህ ጌታ እግዚአብሔር እንዲህ ይላል፦ በመካከልዋ ያኖራችኋቸው ግዳዮቻችሁ እነርሱ ሥጋው ናቸው፣ ይህችም ከተማ ድስቱ ናት። እናንተን ግን ከመካከልዋ አወጣችኋለሁ። ሰይፍን ፈርታችኋል፣ እኔም ሰይፍን አመጣባችኋለሁ ይላል ጌታ እግዚአብሔር። ከመካከልዋም አወጣችኋለሁ፣ በእንግዶችም እጅ አሳልፌ እሰጣችኋለሁ፣ በላያችሁም ፍርድ አደርጋለሁ። በሰይፍ ትወድቃላችሁ፣ በእስራኤልም ድንበር እፈርድባችኋለሁ። እኔም እግዚአብሔር እንደ ሆንሁ ታውቃላችሁ። ይህች ከተማ ድስት አትሆንላችሁም፣ እናንተም በመካከልዋ ሥጋ አትሆኑም። እኔም በእስራኤል ድንበር እፈርድባችኋለሁ። እኔም እግዚአብሔር እንደ ሆንሁ ታውቃላችሁ። በትእዛዜ አልሄዳችሁምና ፍርዴንም አላደረጋችሁምና በዙሪያችሁም እንደሚኖሩት እንደ አሕዛብ ሕግ አድርጋችኋል። ትንቢትም በተናገርሁ ጊዜ የበናያስ ልጅ ፈላጥያ ሞተ። እኔም በግምባሬ ተደፍቼ ጌታ እግዚአብሔር ሆይ፣ ወዮ! በውኑ የእስራኤልን ቅሬታ ፈጽመህ ታጠፋለህን? ብዬ በታላቅ ድምፅ ጮኽሁ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ በኢየሩሳሌም የሚኖሩ ከእግዚአብሔር ዘንድ ራቁ፣ ይህች ምድር ርስት ሆና ለእኛ ተሰጥታለች የሚሉአቸው ወንድሞችህና ዘመዶችህ የወገኖችህም ሰዎች ሁሉ የእስራኤልም ቤት ሁሉ ናቸው። ስለዚህ ጌታ እግዚአብሔር እንዲህ ይላል፦ እኔ ወደ አሕዛብ አርቄአቸዋለሁ፣ ወደ አገሮችም በትኛቸዋለሁ። ይሁን እንጂ በመጡባቸው አገሮች በእነዚያ ትንሽ መቅደስ እሆናቸዋለሁ በል። ስለዚህም በል፣ ጌታ እግዚአብሔር እንዲህ ይላል፦ ከአሕዛብ ዘንድ አከማቻችኋለሁ፣ ከተበተናችሁባቸውም አገሮች እሰበስባችኋለሁ፣ የእስራኤልንም ምድር እሰጣችኋለሁ፣ ወደዚያም ይመጣሉ። ጸያፉንና ርኩሱንም ነገር ሁሉ ከእርስዋ ያወጣሉ። በትእዛዜም ይሄዱ ዘንድ ፍርዴንም ይጠብቁና ያደርጉ ዘንድ አንድ ልብ እሰጣቸዋለሁ። በውስጣቸውም አዲስ መንፈስ እሰጣለሁ፣ ከሥጋቸውም ውስጥ የድንጋዩን ልብ አወጣለሁ፣ የሥጋንም ልብ እሰጣቸዋለሁ። እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ልባቸውም ጸያፍንና ርኩስን ነገር በሚከተል በእነርሱ ራስ ላይ መንገዳቸውን እመልሳለሁ ይላል ጌታ እግዚአብሔር። ኪሩቤልም ክንፎቻቸውን ዘረጉ፣ መንኰራኵሮችም በአጠገባቸው ነበሩ። የእስራኤልም አምላክ ክብር በላያቸው ላይ ነበረ። የእግዚአብሔርም ክብር ከከተማይቱ ውስጥ ተነሥቶ በከተማይቱ ምሥራቅ በኩል ባለው ተራራ ላይ ቆመ። መንፈስም አነሣኝ፣ በእግዚአብሔርም መንፈስ በራእይ ወደ ከላውዴዎን ምድር ወደ ምርኮኞቹ አመጣኝ። ያየሁትም ራእይ ከእኔ ወጥቶ ተለየ። እግዚአብሔርም ያሳየኝን ነገር ሁሉ ለምርኮኞቹ ተናገርሁ። ትንቢተ ሕዝቅኤል ምዕራፍ 12። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ በዓመፀኛ ቤት መካከል ተቀምጠሃል። ያዩ ዘንድ ዓይን አላቸው፣ እነርሱም አያዩም፤ ይሰሙም ዘንድ ጆሮ አላቸው፣ እነርሱም አይሰሙም፤ እነርሱ ዓመፀኛ ቤት ናቸውና። አንተም የሰው ልጅ ሆይ፣ የስደተኛ እክት አዘጋጅ፣ በፊታቸውም ቀን ለቀን ተማረክ።
በፊታቸውም ከስፍራ ወደ ሌላ ስፍራ ተማርከህ ሂድ። እነርሱም ዓመፀኛ ቤት እንደ ሆኑ ምናልባት ያስተውሉ ይሆናል። ቀን ለቀንም በፊታቸው እክትህን እንደ ስደተኛ እክት አውጣው። በማታም ጊዜ በፊታቸው ስደተኞች እንደሚወጡ እንዲሁ ውጣ። በፊታቸውም ግንቡን ንደል፣ በእርሱም አውጣ። ለእስራኤልም ቤት ምልክት አድርጌሃለሁና በፊታቸው በጫንቃህ ላይ አንግተው፣ በጨለማም ተሸክመህ ውጣ። ምድሪቱንም እንዳታይ ፊትህን ሸፍን። እንዳዘዘኝም አደረግሁ። ቀን ለቀንም እክቱን እንደ ስደተኛ እክት አወጣሁ። በማታም ጊዜ ግንቡን በእጄ ነደልሁ፣ በጨለማም አወጣሁት፣ በፊታቸውም በጫንቃዬ ላይ አንግቼ ተሸከምሁት። በነጋውም የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ዓመፀኛ ቤት የእስራኤል ቤት የምታደርገው ምንድር ነው አላልሁህምን? አንተም ጌታ እግዚአብሔር እንዲህ ይላል፣ ይህ ሸክም በኢየሩሳሌም በሚኖረው አለቃ ላይ በመካከላቸውም በሚኖሩት በእስራኤል ቤት ሁሉ ላይ ነው በላቸው። ደግሞም እኔ ምልክታችሁ ነኝ፣ እኔ እንዳደረግሁ እንዲሁ ይደረግባቸዋል፣ እነርሱም በስደት ወደ ምርኮ ይሄዳሉ በል። በመካከላቸውም የሚኖረው አለቃ በጫንቃው ላይ አንግቶ በጨለማ ይወጣል። በዚያ ያወጡ ዘንድ ግንቡን ይነድላሉ፣ በዓይኑም ምድርን እንዳያይ ፊቱን ይሸፍናል። መረቤንም በእርሱ ላይ እዘረጋለሁ፣ በወጥመዴም ይያዛል። ወደ ከለዳውያንም ምድር ወደ ባቢሎን አመጣዋለሁ። ሆኖም አያያትም፣ በዚያም ይሞታል። ሊረዱትም በዙሪያው ያሉትን ሁሉ ጭፍሮቹንም ሁሉ ወደ ነፋሳት ሁሉ እበትናቸዋለሁ፣ በኋላቸውም ሰይፍ እመዝዛለሁ። በአሕዛብም መካከል በበተንኋቸው ጊዜ በአገሮችም በዘራኋቸው ጊዜ እኔ እግዚአብሔር እንደ ሆንሁ ያውቃሉ። በሚሄዱባቸውም አሕዛብ መካከል ርኵሰታቸውን ሁሉ ይናገሩ ዘንድ ከሰይፍና ከራብ ከቸነፈርም ጥቂቶች ሰዎችን ከእነርሱ አስቀራለሁ። እኔም እግዚአብሔር እንደ ሆንሁ ያውቃሉ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ እንጀራህን በድንጋጤ ብላ፣ ውኃህንም በመንቀጥቀጥና በኀዘን ጠጣ። ለምድሪቱም ሕዝብ ጌታ እግዚአብሔር በኢየሩሳሌም ስለሚኖሩ ስለ እስራኤል ምድር እንዲህ ይላል፦ ስለሚኖሩባት ሁሉ ግፍ ምድሪቱ ከነሞላዋ ትጠፋ ዘንድ እንጀራቸውን በችግር ይበላሉ፣ ውኃቸውንም በድንጋጤ ይጠጣሉ። ሰዎች የሚኖሩባቸው ከተሞች ባድማ ይሆናሉ፣ ምድሪቱም ውድማ ትሆናለች። እኔም እግዚአብሔር እንደ ሆንሁ ታውቃላችሁ በላቸው። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ በእስራኤል ምድር ዘመኑ ረዝሞአል፣ ራእዩም ሁሉ ጠፍቶአል የምትሉት ምሳሌ ምንድር ነው? ስለዚህ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ይህን ምሳሌ አስቀረዋለሁ፣ በእስራኤልም ዘንድ ደግሞ ምሳሌ አድርገው አይናገሩትም። አንተ ግን ዘመኑና ራእዩ ሁሉ ነገር ቀርቦአል በላቸው። ከዚህም በኋላ በእስራኤል ቤት መካከል ከንቱ ራእይና ውሸተኛ ምዋርት አይሆንም። እኔ እግዚአብሔር ነኝ እናገራለሁ፣ የምናገረውም ቃል ይፈጸማል፣ ደግሞም አይዘገይም። እናንተ ዓመፀኛ ቤት ሆይ፣ በዘመናችሁ ቃሌን እናገራለሁ እፈጽመውማለሁ ይላል ጌታ እግዚአብሔር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ እነሆ የእስራኤል ቤት ይህች የሚያያት ራእይ ለብዙ ዘመን ናት፣ እርሱም ለሩቅ ወራት ትንቢት ይናገራል ይላሉ። ስለዚህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ የምናገረው ቃል ይፈጸማል እንጂ ከቃሌ ሁሉ ደግሞ የሚዘገይ የለም ይላል እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 13። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ትንቢት በሚናገሩ በእስራኤል ነቢያት ላይ ትንቢት ተናገር። ከገዛ ልባቸውም ትንቢት የሚናገሩትን የእግዚአብሔርን ቃል ስሙ በላቸው። ጌታ እግዚአብሔር እንዲህ ይላል፣ ምንምን ሳያዩ የገዛ መንፈሳቸውን ለሚከተሉ ለሰነፎች ነቢያት ወዮላቸው። እስራኤል ሆይ፣ ነቢያትህ በምድረ በዳ እንደሚኖሩ ቀበሮች ናቸው። ወደ ተሰበረው ቅጥር አልወጣችሁም፣ በእግዚአብሔርም ቀን በሰልፍ ትቆሙ ዘንድ ለእስራኤል ቤት ቅጥር አልሠራችሁም። እግዚአብሔር ሳይልካቸው እግዚአብሔር ይላል የሚሉ ሰዎች ከንቱ ነገርንና ውሸተኛ ምዋርትን አይተዋል፣ ቃሉም ይጠና ዘንድ ተስፋ አስደርገዋል። እኔም ሳልናገር እግዚአብሔር እንዲህ ብሎአል ስትሉ ከንቱ ራእይን ያያችሁ ውሸተኛንም ምዋርት የተናገራችሁ አይደላችሁምን? ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ከንቱ ነገርን ስለ ተናገራችሁ ውሸተኛ ራእይንም ስላያችሁ ስለዚህ እነሆ እኔ በእናንተ ላይ ነኝ ይላል ጌታ እግዚአብሔር። እጄም ከንቱ ራእይን በሚያዩ በውሸትም በሚያምዋርቱ ነቢያት ላይ ትሆናለች። እነርሱም በሕዝቤ ማኅበር ውስጥ አይገኙም፣ በእስራኤልም ቤት መጽሐፍ አይጻፉም፣ ወደ እስራኤልም ምድር አይገቡም። እኔም ጌታ እግዚአብሔር እንደ ሆንሁ ያውቃሉ። ሰላም ሳይኖር ሰላም እያሉ ሕዝቤን አታልለዋልና አንዱም ሰው ቅጥር ሲሠራ እነሆ ገለባ በሌለበት ጭቃ ይመርጉታልና ገለባ በሌለበት ጭቃ ለሚመርጉት ሰዎች ይወድቃል በላቸው። የሚያሰጥም ዝናብ ይዘንባል፣ ታላቅም የበረዶ ድንጋይ ይወድቃል፣ ዐውሎ ነፋስም ይሰነጣጥቀዋል። እነሆም ግንቡ በወደቀ ጊዜ የመረጋችሁት ጭቃ ወዴት አለ አይሉአችሁምን? ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በመዓቴ በዐውሎ ነፋስ እሰነጣጥቀዋለሁ፣ ያጠፋውም ዘንድ በቍጣዬ የሚያሰጥም ዝናብ በመዓቴም ታላቅ የበረዶ ድንጋይ ይወርዳል። ገለባም በሌለበት ጭቃ የመረጋችሁትን ቅጥር አፈርሳለሁ፣ ወደ ምድርም እጥለዋለሁ፣ መሠረቱም ይታያል፣ እርሱም ይናዳል፣ በመካከሉም ትጠፋላችሁ። እኔም እግዚአብሔር እንደ ሆንሁ ታውቃላችሁ። መዓቴንም በግንቡ ላይ ገለባም በሌለበት ጭቃ በመረጉት ላይ እፈጽማለሁ። እኔም ግንቡና መራጊዎች የሉም እላችኋለሁ። እነርሱም ስለ ኢየሩሳሌም ትንቢት የሚናገሩ የሰላምን ራእይ የሚያዩላት የእስራኤል ነቢያት ናቸው፣ ሰላምም የለም ይላል ጌታ እግዚአብሔር። አንተም የሰው ልጅ ሆይ፣ ከገዛ ልባቸው ትንቢት በሚናገሩ በሕዝብህ ሴቶች ልጆች ላይ ፊትህን አድርግ፣ ትንቢትም ተናገርባቸው፣ እንዲህም በል፦ ጌታ እግዚአብሔር እንዲህ ይላል፦ ነፍስን ለማጥመድ ለእጅ ድጋፍ ሁሉ መከዳ ለሚሰፉ ለሰውም ሁሉ ራስ እንደ እየቁመቱ ሽፋን ለሚሠሩ ሴቶች ወዮላቸው። የሕዝቤንም ነፍስ ብታጠምዱ በውኑ ነፍሳችሁን ታድናላችሁን? ውሸታችሁን ለሚሰሙት ሕዝቤ እየዋሻችሁ ሞት የማይገባቸውን ነፍሳት ትገድሉ ዘንድ በሕይወትም መኖር የማይገባቸውን ነፍሳት በሕይወት ታኖሩ ዘንድ ስለ ጭብጥ ገብስና ስለ ቍራሽ እንጀራ በሕዝቤ ዘንድ አርክሳችሁኛል። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ ነፍሳትን እንደ ወፍ በምታጠምዱበት በመከዳችሁ ላይ ነኝ፣ ከክንዳችሁም ወስጄ እቀድዳታለሁ፣ እንደ ወፍም የምታጠምዱአቸውን ነፍሳት እለቅቃለሁ፣ ሽፋኖቻችሁን ደግሞ እቀድዳለሁ፣ ሕዝቤንም ከእጃችሁ አድናለሁ። ከዚያም ወዲያ በእጃችሁ ለመታደን አይሆኑም። እኔም እግዚአብሔር እንደ ሆንሁ ታውቃላችሁ። እኔም ያላሳዘንሁትን የጻድቁን ልብ በውሸት አሳዝናችኋልና በሕይወትም ይኖር ዘንድ ከክፉ መንገድ እንዳይመለስ የኃጢአተኛውን እጅ አበርትታችኋልና ስለዚህ ከንቱን ራእይ እንግዲህ አታዩም፣ ምዋርትንም አታምዋርቱም። ሕዝቤንም ከእጃችሁ አድናለሁ። እኔም እግዚአብሔር እንደ ሆንሁ ታውቃላችሁ። ትንቢተ ሕዝቅኤል ምዕራፍ 14። ከእስራኤልም ሽማግሌዎች አያሌ ሰዎች ወደ እኔ መጥተው በፊቴ ተቀመጡ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ እነዚህ ሰዎች ጣዖቶቻቸውን በልባቸው አኑረዋል፣ የበደላቸውንም መቅሠፍት በፊታቸው አቁመዋል። እኔስ ከእነርሱ ልጠየቅን? ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ሁሉም በጣዖቶቻቸው ከእኔ ተለይተዋልና የእስራኤልን ቤት በልባቸው እይዝ ዘንድ ከእስራኤል ቤት ጣዖቶቹን በልቡ የሚያኖር የበደሉንም መቅሠፍት በፊቱ የሚያቆም ሰው ሁሉ ወደ ነቢዩ በመጣ ጊዜ እኔ እግዚአብሔር እንደ ጣዖታቱ ብዛት እመልስለታለሁ ብለህ ንገራቸው።
ስለዚህም ለእስራኤል ቤት እንዲህ በል፣ ጌታ እግዚአብሔር እንዲህ ይላል፦ ንስሐ ግቡ፣ ከጣዖቶቻችሁም ተመለሱ፣ ፊታችሁንም ከርኵሰታችሁ ሁሉ መልሱ። ከእስራኤልም ቤት በእስራኤልም ዘንድ ከሚቀመጡ መጻተኞች የሚሆን ከእኔ ተለይቶ ጣዖቶቹን በልቡ የሚያኖር የበደሉንም መቅሠፍት በፊቱ የሚያቆም ሰው ሁሉ ስለ እኔ ይጠይቅ ዘንድ ወደ ነቢዩ በመጣ ጊዜ እኔ እግዚአብሔር በራሴ እመልስለታለሁ። ፊቴንም በዚያ ሰው ላይ አደርጋለሁ፣ ምልክትና ምሳሌም አደርገዋለሁ፣ ከሕዝቤም መካከል አጠፋዋለሁ። እኔም እግዚአብሔር እንደ ሆንሁ ታውቃላችሁ። ነቢዩም ቢታለል ቃሉንም ቢናገር ያንን ነቢይ ያታለልሁ እኔ እግዚአብሔር ነኝ። እጄንም በእርሱ ላይ እዘረጋለሁ፣ ከሕዝቤም ከእስራኤል መካከል አጠፋዋለሁ። ኃጢአታቸውን ይሸከማሉ፣ እንደሚጠይቀውም ሰው ኃጢአት እንዲሁ የነቢዩ ኃጢአት ይሆናል። ይኸውም የእስራኤል ቤት ደግሞ ከእኔ ርቀው እንዳይስቱ በኃጢአታቸውም ሁሉ እንዳይረክሱ ነው። እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ ይላል ጌታ እግዚአብሔር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ምድር በማመፅ በእኔ ላይ ኃጢአት ስትሠራ እኔም እጄን ስዘረጋባት የእንጀራዋንም በትር ስሰብር ራብን ስሰድድባት ሰውንና እንስሳውን ከእርስዋ ሳጠፋ እነዚህ ሦስት ሰዎች ኖኅና ዳንኤል ኢዮብም ቢኖሩባት በጽድቃቸው የገዛ ነፍሳቸውን ብቻ ያድናሉ ይላል ጌታ እግዚአብሔር። ክፉዎቹን አራዊት በምድር ባሳልፍ እነርሱም ልጆችዋን ቢያጠፉ ስለ አራዊትም ማንም እንዳያልፍባት ባድማ ብትሆን እነዚህ ሦስት ሰዎች ቢኖሩባት እኔ ሕያው ነኝና እነርሱ ብቻቸውን ይድናሉ እንጂ ወንዶችንና ሴቶች ልጆቻቸውን አያድኑም፣ ምድሪቱም ባድማ ትሆናለች ይላል ጌታ እግዚአብሔር። ወይም በዚያች ምድር ላይ ሰይፍ አምጥቼ ሰይፍ ሆይ በምድሪቱ ላይ እለፊ ብል ሰውንና እንስሳውንም ከእርስዋም ባጠፋ እነዚህ ሦስት ሰዎች ቢኖሩባት እኔ ሕያው ነኝና እነርሱ ብቻቸውን ይድናሉ እንጂ ወንዶችና ሴቶች ልጆቻቸውን አያድኑም ይላል ጌታ እግዚአብሔር። ወይም በዚያች ምድር ላይ ቸነፈር ብሰድድ ሰውንና እንስሳውንም ከእርስዋ አጠፋ ዘንድ መዓቴን በደም ባፈስስባት ኖኅና ዳንኤል ኢዮብም ቢኖሩባት እኔ ሕያው ነኝና በጽድቃቸው ነፍሳቸውን ብቻ ያድናሉ እንጂ ወንዶችንና ሴቶች ልጆቻቸውን አያድኑም ይላል ጌታ እግዚአብሔር። ጌታ እግዚአብሔርም እንዲህ ይላል፣ ይልቁንስ ሰውንና እንስሳን ከእርስዋ አጠፋ ዘንድ በኢየሩሳሌም ላይ አራቱን ክፉ ፍርዶቼን ሰይፍንና ራብን ክፉዎችንም አውሬዎች ቸነፈርንም ስሰድድባት፣ ነገር ግን እነሆ የሚያመልጡና ወንዶችና ሴቶች ልጆችን የሚያመጡ ይቀሩላታል። እነሆ ወደ እናንተ ይወጣሉ፣ እናንተም መንገዳቸውንና ሥራቸውን ታያላችሁ። በኢየሩሳሌምም ላይ ስላመጣሁት ክፉ ነገር ሁሉ ስላመጣሁባትም ነገር ሁሉ ትጽናናላችሁ። መንገዳቸውንና ሥራቸውን ባያችሁ ጊዜ ያጽናኑአችኋል፣ ያደረግሁባትንም ሁሉ በከንቱ እንዳላደረግሁባት ታውቃላችሁ ይላል እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 15። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የወይን ግንዱ በዱር ዛፎች መካከል ያለ የወይን አረግ ከዛፍ ሁሉ ይልቅ ብልጫው ምንድር ነው? በውኑ ሥራ የሚሠራበትን እንጨት ከእርሱ ይወስዳሉን? ወይስ ሰዎች ዕቃ የሚያንጠለጥሉበትን ኩላብ ከእርሱ ይወስዳሉን? እነሆ ለመቃጠል በእሳት ላይ ተጥሎአል፣ እሳቱም ሁለቱን ጫፎቹን በልቶአል፣ መካከሉም ተቃጥሎአል። በውኑ ለሥራ ይጠቅማልን? እነሆ ደኅና ሳለ ለሥራ ካልጠቀመ ይልቁንስ እሳት ከበላው እርሱም ከተቃጠለ በኋላ እንዴት ሥራ ይሠራበታል? ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በዱር ዛፎች መካከል ያለውን የወይን ግንድ እሳት ይበላው ዘንድ እንደ ሰጠሁት እንዲሁ በኢየሩሳሌም የሚኖሩትን አሳልፌ እሰጣለሁ። ፊቴንም በእነርሱ ላይ አደርጋለሁ፣ ከእሳትም ይወጣሉ፣ እሳት ግን ይበላቸዋል። ፊቴንም በእነርሱ ላይ ባደረግሁ ጊዜ እኔ እግዚአብሔር እንደ ሆንሁ ታውቃላችሁ። ዓመፅን አድርገዋልና ምድሪቱን ባድማ አደርጋለሁ ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 16። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ለኢየሩሳሌም ርኵሰትዋን አስታውቃት፣ እንዲህም በል፦ ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል፦ ዘርሽና ትውልድሽ ከከነዓን ምድር ነው። አባትሽ አሞራዊ ነበረ፣ እናትሽም ኬጢያዊት ነበረች። በተወለድሽ ጊዜ በዚያው ቀን እትብትሽ አልተቈረጠም፣ ንጹሕም ትሆኚ ዘንድ በውኃ አልታጠብሽም፣ በጨውም አልተቀባሽም፣ በጨርቅም አልተጠቀለልሽም። በተወለድሽበት ቀን ከሰውነትሽ ጕስቍልና የተነሣ በሜዳ ላይ ተጣልሽ እንጂ ከዚያ አንዳች ይደረግልሽ ዘንድ ዓይን አልራራልሽም፣ ማንም አላዘነልሽም። በአንቺም ዘንድ ባለፍሁ ጊዜ በደምሽም ውስጥ ተለውሰሽ ባየሁሽ ጊዜ በደምሽ እንዳለሽ በሕይወት ኑሪ አልሁሽ። አዎን፣ በደምሽ እንዳለሽ በሕይወት ኑሪ አልሁሽ። በእርሻ ላይ እንዳለ ቡቃያ አበዛሁሽ። አንቺም አደግሽ ታላቅም ሆንሽ፣ በእጅጉም አጌጥሽ። ጡቶችሽም አጐጠጐጡ፣ ጠጕርሽም አደገ። ነገር ግን ዕርቃንሽን ሆነሽ ተራቍተሽም ነበርሽ። በአንቺ ዘንድ ባለፍሁና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበረ። እኔም መጐናጸፊያዬን በላይሽ ዘረጋሁ፣ ኀፍረተ ሥጋሽንም ከደንሁ፣ ማልሁልሽም፣ ከአንቺም ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር። አንቺም ለእኔ ሆንሽ። በውኃም አጠብሁሽ፣ ከደምሽም አጠራሁሽ፣ በዘይትም ቀባሁሽ፣ ወርቀ ዘቦም አለበስሁሽ፣ በአቆስጣ ቁርበትም ጫማ አደረግሁልሽ፣ በጥሩ በፍታ አስታጠቅሁሽ፣ በሐርም ከደንሁሽ፣ በጌጥም አስጌጥሁሽ። በእጅሽም ላይ አንባር በአንገትሽም ላይ ድሪ አደረግሁልሽ። በአፍንጫሽም ቀለበት በጆሮችሽም ጕትቻ በራስሽም ላይ የክብር አክሊል አደረግሁ። በወርቅና በብር አጌጥሽ፣ ልብስሽም ጥሩ በፍታና ሐር ወርቀ ዘቦም ነበረ። አንቺም መልካምን ዱቄትና ማርን ዘይትንም በላሽ፣ እጅግ በጣም ውብ ሆንሽ፣ ለመንግሥትም ደረስሽ። በአንቺ ላይ ካኖርኋት ከክብሬ የተነሣ ውበትሽ ፍጹም ነበረና ዝናሽ በአሕዛብ መካከል ወጣ ይላል ጌታ እግዚአብሔር። ነገር ግን በውበትሽ ታምነሻል፣ ስለ ዝናሽም አመንዝረሻል። ምንዝርናሽንም ከመንገድ አላፊ ሁሉ ጋር አበዛሽ። ከልብስሽም ወሰድሽ፣ በኮረብቶች ላይ በዝንጕርጕር ልብስ ያስጌጥሻቸውን መስገጆች ለራስሽ ሠራሽ፣ በዚያም ገለሞትሽ። እንዲህም ያለ ነገር ከአሁን በፊት አልነበረም፣ ከእንግዲህም ወዲህ አይሆንም። ከሰጠሁሽም ከወርቄና ከብሬ የተሠራውን የክብርሽን ዕቃ ወሰድሽ። የወንድ ምስሎች ለራስሽ አድርገሻል፣ አመንዝረሽባቸውማል። ወርቀ ዘቦውን ልብስሽንም ወስደሽ ደረብሽላቸው። ዘይቴንና ዕጣኔንም በፊታቸው አኖርሽ። የሰጠሁሽንም እንጀራዬን ያበላሁሽንም መልካሙን ዱቄትና ዘይቱን ማሩንም ጣፋጭ ሽታ አድርገሽ በፊታቸው አኖርሽ። እንዲህም ሆኖአል ይላል ጌታ እግዚአብሔር። ለእኔም የወለድሻቸውን ወንዶችና ሴቶች ልጆችሽን ወሰድሽ፣ መብል ይሆኑ ዘንድ ሠዋሽላቸው። ልጆቼን አረድሽ፣ ለእነርሱም በእሳት በኩል አሳልፈሽ ሰጠሽ። በውኑ ግልሙትናሽ ጥቂት ነውን? በርኵስነትሽና በግልሙትናሽ ሁሉ ዕርቃንሽን ሆነሽ ተራቍተሽም ሳለሽ በደምሽም ተለውሰሽ ሳለሽ የሕፃንነትሽን ወራት አላሰብሽም። ወዮ ወዮልሽ ይላል ጌታ እግዚአብሔር። ከክፋትሽም ሁሉ በኋላ የምንዝርናን ስፍራ በየአደባባዩም ከፍ ያለ ቦታን ለራስሽ ሠራሽ። በየመንገዱ ራስ ከፍ ያለውን ቦታሽን ሠራሽ፣ ውበትሽንም አረከስሽ። ለመንገድ አላፊም ሁሉ እግርሽን ገለጥሽ፣ ግልሙትናሽንም አበዛሽ። ሥጋቸውም ከወፈረ ከጎረቤቶችሽ ከግብጻውያን ጋር አመነዘርሽ፣ እኔንም ታስቈጪ ዘንድ ግልሙትናሽን አበዛሽ። ስለዚህ እነሆ እጄን በአንቺ ላይ ዘርግቻለሁ፣ ድርጎችሽንም አጕድያለሁ። ለሚጠሉሽም ከክፉ መንገድሽ የተነሣ ለሚያፍሩ ለፍልስጥኤም ሴቶች ልጆች ፈቃድ አሳልፌ ሰጥቼሻለሁ። አልጠገብሽምና ከአሦራውያን ጋር ደግሞ ገለሞትሽ፣ ከዚህም ጋር ገና አልጠገብሽም። እስከ ነጋዴዎች ምድር እስከ ከለዳውያን ድረስ ግልሙትናሽን አበዛሽ። ከዚህም ጋር ገና አልጠገብሽም።
የማተርፈውን የጋለሞታን ሥራ ሁሉ ሠርተሻልና ልብሽ ምንኛ ደካማ ነው ይላል ጌታ እግዚአብሔር። በየመንገዱ ራስ የምንዝርናሽን ስፍራ ሠርተሻል፣ በየአደባባዩም ከፍ ያለውን ቦታሽን አድርገሻል። ዋጋዋን እንደምትንቅ እንደ ጋለሞታ አልሆንሽም። በባልዋ ፋንታ ሌሎችን ተቀብላ የምታመነዝር ሴትን ትመስያለሽ። ለጋለሞቶች ሁሉ ዋጋ ይሰጡአቸዋል፣ አንቺ ግን ለውሽሞችሽ ሁሉ ዋጋ ትሰጫለሽ። ከአንቺም ጋር ለማመንዘር በዙሪያሽ ይገቡብሽ ዘንድ መማለጃ ትሰጫቸዋለሽ። ግልሙትናሽ ከሌሎች ሴቶች ግልብጥ ነው፣ ማንም ለግልሙትና የሚከተልሽ የለም። ዋጋ ሳይሰጥሽ አንቺ ዋጋ በመስጠትሽ በዚህ ነገር ልዩ ሆነሻል። ስለዚህ ጋለሞታ ሆይ የእግዚአብሔርን ቃል ስሚ። ጌታ እግዚአብሔር እንዲህ ይላል፦ ከውሽሞችሽ ጋር ባደረግሽው በግልሙትናሽ ርኵሰትሽ ስለ ፈሰሰ ኀፍረተ ሥጋሽም ስለ ተገለጠ ስለ ርኵሰትሽም ጣዖታት ሁሉ ስለ ሰጠሻቸውም ስለ ልጆች ደም ስለዚህ እነሆ ከእነርሱ ጋር ደስ ያለሽን የወደድሻቸውንም ውሽሞችሽ ሁሉ ከጠላሻቸው ሁሉ ጋር እሰበስባቸዋለሁ። በአንቺ ላይ በዙሪያሽ እሰበስባቸዋለሁ፣ ኀፍረተ ሥጋሽንም ሁሉ እንዲያዩ በፊታቸው ኀፍረተ ሥጋሽን እገልጣለሁ። በአመንዝሮችና በደም አፍሳሾች ላይ የሚፈረደውን ፍርድ እፈርድብሻለሁ። የመዓትንና የቅንዓትን ደምም አመጣብሻለሁ፣ በእጃቸውም አሳልፌ እሰጥሻለሁ። የምንዝርናሽንም ስፍራ ያፈርሳሉ፣ ከፍ ያለውንም ቦታሽን ይገለብጣሉ፣ ልብስሽንም ይገፍፉሻል፣ የክብርሽንም ጌጥ ይወስዳሉ። ዕርቃንሽን አድርገው ዕራቁትሽን ይተዉሻል። ጉባኤን ያመጡብሻል፣ በድንጋይም ይወግሩሻል፣ በሰይፋቸውም ይወጉሻል፣ ቤቶችሽንም በእሳት ያቃጥላሉ። በብዙም ሴቶች ፊት በላይሽ ፍርድን ያደርጉብሻል። ግልሙትናሽንም አስተውሻለሁ፣ እንግዲህ ዋጋ አትሰጪም። መዓቴንም በአንቺ ላይ እጨርሳለሁ፣ ቅንዓቴም ከአንቺ ይርቃል። እኔም ዝም እላለሁ፣ ደግሞም አልቈጣም። የሕፃንነትሽን ወራት አላሰብሽምና በዚህም ነገር ሁሉ አስቈጥተሽኛልና ስለዚህ እነሆ እኔ ደግሞ መንገድሽን በራስሽ ላይ አመጣለሁ ይላል ጌታ እግዚአብሔር። ሌላንም ነውር በርኵሰትሽ ሁሉ ላይ አትጨምሪም። እነሆ በምሳሌ የሚናገር ሁሉ እንደ እናቲቱ እንዲሁ ሴት ልጂቱ ናት እያለ ምሳሌ ይመስልብሻል። አንቺ ባልዋንና ልጆችዋን የጠላሽ የእናትሽ ልጅ ነሽ። አንቺም ባሎቻቸውንና ልጆቻቸውን የጠሉ የእኅቶችሽ እኅት ነሽ። እናታችሁ ኬጢያዊት ነበረች፣ አባታችሁም አሞራዊ ነበረ። ታላቂቱም እኅትሽ ከሴቶች ልጆችዋ ጋር በስተ ግራሽ የምትቀመጥ ሰማርያ ናት። ታናሺቱም እኅትሽ ከሴቶች ልጆችዋ ጋር በስተ ቀኝሽ የምትቀመጥ ሰዶም ናት። አንቺ ግን በመንገዳቸው አልሄድሽም፣ እንደ ርኵሰታቸውም አላደረግሽም። ያው ለአንቺ ጥቂት ነበረና በመንገድሽ ሁሉ ከእነርሱ የሚከፋ ርኵሰት አደረግሽ። እኔ ሕያው ነኝና አንቺና ሴቶች ልጆችሽ እንዳደረጋችሁት እንዲሁ ሰዶምና ሴቶች ልጆችዋ አላደረጉም ይላል ጌታ እግዚአብሔር። እነሆ የእኅትሽ የሰዶም ኃጢአት ይህ ነበረ፦ ትዕቢት፣ እንጀራን መጥገብ፣ መዝለልና ሥራ መፍታት በእርስዋና በሴቶች ልጆችዋ ነበረ። የችግረኛውንና የድሀውንም እጅ አላጸናችም። ኰርተው ነበር፣ በፊቴም ርኩስ ነገር አደረጉ። ስለዚህ ባየሁ ጊዜ አጠፋኋቸው። ሰማርያም የኃጢአትሽን እኵሌታ አልሠራችም። አንቺ ግን ከእኅቶችሽ ይልቅ ርኵሰትሽን አበዛሽ፣ በሥራሽም ርኵሰት ሁሉ አጸደቅሻቸው። አሁንም ለእኅቶችሽ ስለ ፍርድሽ እፍረትሽን ተሸከሚ፣ ከእነርሱ የባሰ ኃጢአት ሠርተሻልና ከአንቺ ይልቅ ጻድቃን ናቸው። እኅቶችሽንም ስለ አጸደቅሻቸው እፈሪ፣ እፍረትሽንም ተሸከሚ። ምርኮአቸውን የሰዶምንና የሴቶች ልጆችዋን ምርኮ፣ የሰማርያንና የሴቶች ልጆችዋንም ምርኮ፣ በመካከላቸውም ያሉትን የምርኮኞችሽን ምርኮ እመልሳለሁ። ስለ አጽናናሻቸው እፍረትን ትሸከሚ ዘንድ ስላደረግሽውም ሁሉ ታፍሪ ዘንድ እኅቶችሽም ሰዶምና ሴቶች ልጆችዋ ወደ ቀድሞ ሁኔታቸው ይመለሳሉ። ሰማርያና ሴቶች ልጆችዋም ወደ ቀድሞ ሁኔታቸው ይመለሳሉ። አንቺና ሴቶች ልጆችሽም ወደ ቀድሞ ሁኔታችሁ ትመለሳላችሁ። ክፋትሽ ሳይገለጥ በትዕቢትሽ ቀን እኅትሽ ሰዶም በአፍሽ መተረቻ አልነበረችምን? አሁን ለሶርያ ሴቶች ልጆችና ለጎረቤቶችዋ ሁሉ በዙሪያሽም ለሚንቁሽ ለፍልስጥኤም ሴቶች ልጆች እንደ እርስዋ መሰደቢያ ሆነሻል። ምንዝርነትሽንና ርኵስነትሽን ተሸክመሻል ይላል እግዚአብሔር። ጌታ እግዚአብሔርም እንዲህ ይላል፦ አንቺ ቃል ኪዳንን በማፍረስ መሐላን የናቅሽ ሆይ፣ አንቺ እንዳደረግሽ እኔ ደግሞ አደርግብሻለሁ። ነገር ግን በሕፃንነትሽ ወራት ከአንቺ ጋር ያደረግሁትን ቃል ኪዳን አስባለሁ፣ የዘላለምንም ቃል ኪዳን አጸናልሻለሁ። እኅቶችሽንም ታላቂቱንና ታናሺቱን በተቀበልሽ ጊዜ መንገድሽን ታስቢያለሽ ታፍሪማለሽ። ለአንቺም ልጆች ይሆኑ ዘንድ እሰጣቸዋለሁ፣ ስለ ቃል ኪዳንሽ ግን አይደለም። ስላደረግሽውም ሁሉ ይቅር ባልሁሽ ጊዜ ታስቢ ዘንድ ታፍሪም ዘንድ ስለ እፍረትሽም ደግሞ አፍሽን እንዳትከፍቺ ቃል ኪዳኔን ከአንቺ ጋር አጸናለሁ። እኔም እግዚአብሔር እንደ ሆንሁ ታውቂያለሽ ይላል እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 17። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ በእንቈቅልሽ አጫውት፣ ለእስራኤልም ቤት ምሳሌ ንገር፣ እንዲህም በል፦ ጌታ እግዚአብሔር እንዲህ ይላል፦ ታላቅ ክንፍ ረጅምም ማርገብገቢያ ያለው ላባም የተሞላ መልከ ዝንጕርጕር ታላቅ ንስር ወደ ሊባኖስ መጣ። የዝግባንም ጫፍ ወሰደ፣ ቀንበጡንም ቀነጠበ፣ ወደ ከነዓንም ምድር ወሰደው፣ በነጋዶችም ከተማ አኖረው። ከምድርም ዘር ወሰደ፣ በፍሬያማ እርሻ ተከለው፣ በብዙም ውኃ አጠገብ እንደ አኻያ ዛፍ አኖረው። በበቀለም ጊዜ ቁመቱ ያጠረ፣ አረጉም ወደ እርሱ የሚመለስ፣ ሥሩም በበታቹ የነበረ ሰፊ ወይን ሆነ። እንዲሁም ወይን ሆነ፣ አረግም ሰደደ፣ ቀንበጥም አወጣ። ታላቅ ክንፍና ብዙ ላባም ያለው ሌላ ታላቅ ንስር ነበረ። እነሆም ያጠጣው ዘንድ ይህ ወይን ሥሩን ወደ እርሱ አዘነበለ፣ አረጉንም ከተተከለበት ከመደቡ ወደ እርሱ ሰደደ። አረግም ያወጣ ፍሬም ያፈራ የከበረም ወይን ይሆን ዘንድ በመልካም መሬት ውስጥ በብዙም ውኃ አጠገብ ተተክሎ ነበር። እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፦ በውኑ ይከናወንለት ይሆንን? ይደርቅስ ዘንድ አዲስ የበቀለውስ ቅጠሉ ይጠወልግ ዘንድ ሥሩን አይነቅለውምን? ፍሬውንስ አይለቅመውምን? ሥሩም የተነቀለው በብርቱ ክንድና በብዙ ሕዝብ አይደለም። ተተክሎስ እነሆ ይከናወንለት ይሆንን? የምሥራቅ ነፋስ ባገኘው ጊዜ ፈጽሞ አይደርቅምን? በተተከለበት መደብ ላይ ይደርቃል። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። ለዓመፀኛ ቤት ይህ ትርጓሜ ምን እንደ ሆነ አታውቅምን በላቸው። እንዲህም ብለህ ንገራቸው፦ እነሆ የባቢሎን ንጉሥ ወደ ኢየሩሳሌም መጣ፣ ንጉሥዋንና መኳንንቶችዋንም ማረከ፣ ወደ እርሱም ወደ ባቢሎን ወሰዳቸው። ከመንግሥትም ዘር ወስዶ ቃል ኪዳን ከእርሱ ጋር አደረገ፣ አማለውም፣ የምድሪቱንም ኃያላን ወሰደ። ይኸውም ቃል ኪዳኑን በመጠበቅ እንድትጸና እንጂ መንግሥቱ እንድትዋረድና ከፍ እንዳትል ነው። እርሱ ግን በእርሱ ላይ ሸፈተ። ፈረሶችንና ብዙንም ሕዝብ ይሰጡት ዘንድ መልእክተኞችን ወደ ግብጽ ላከ። በውኑ ይከናወንለት ይሆንን? ይህንስ ያደረገ ያመልጣልን? ቃል ኪዳንስ አፍርሶ ያመልጣልን? እኔ ሕያው ነኝና ያነገሠውና መሐላውን የናቀበቱ ቃል ኪዳኑንም ያፈረሰበቱ ንጉሥ በሚኖርበት ስፍራ ከእርሱ ጋር በባቢሎን መካከል በእርግጥ ይሞታል ይላል ጌታ እግዚአብሔር። ብዙዎችን ነፍሳት ለማስወገድ አፈርን በደለደሉ ምሽግም በሠሩ ጊዜ ፈርዖን ከብዙ ሠራዊቱና ከታላቁ ጉባኤው ጋር በሰልፍ አይረዳውም። ቃል ኪዳኑንም በማፍረስ መሐላውን ንቆአል። እነሆም እጁን ሰጠ፣ ይህንም ሁሉ አድርጎአል፤ ስለዚህ አያመልጥም። ስለዚህ ጌታ እግዚአብሔር እንዲህ ይላል፦ እኔ ሕያው ነኝና የናቀውን መሐላዬን ያፈረሰውንም ቃል ኪዳኔን በራሱ ላይ አመጣለሁ። መረቤንም በእርሱ ላይ እዘረጋለሁ፣ በወጥመድም ይያዛል፣ ወደ ባቢሎንም አመጣዋለሁ። በእኔም ላይ ስላደረገው ዓመፅ በዚያ ከእርሱ ጋር እፋረዳለሁ። ጭፍሮቹም ሁሉ በሰይፍ ይወድቃሉ፣ የቀሩትም ሁሉ ወደ እየነፋሳቱ ይበተናሉ። እኔም እግዚአብሔር እንደ ተናገርሁ ታውቃላችሁ። ጌታ እግዚአብሔር እንዲህ ይላል፦ በረጅሙ ዝግባ ጫፍ ላይ ቀንበጥን ወስጄ አኖራለሁ፣ ከጫፎቹ አንዱን ቀንበጥ እቀነጥባለሁ፣ በረጅምና በታላቅ ተራራም ላይ እተክለዋለሁ። ከፍ ባለው በእስራኤል ተራራ ላይ እተክለዋለሁ። ቅርንጫፎችም ያወጣል፣ ፍሬም ያፈራል፣ የከበረም ዝግባ ይሆናል። በበታቹም ወፎች ሁሉ ያርፋሉ። በቅርንጫፎቹም ጥላ በክንፉ የሚበርር ሁሉ ይጠጋል። የዱር ዛፎች ሁሉ ረጅሙን ዛፍ ዝቅ ያደረግሁ፣ አጭሩንም ዛፍ ከፍ ያደረግሁ፣ የለመለመውንም ዛፍ ያደረቅሁ፣ የደረቀውንም ዛፍ ያለመለምሁ እኔ እግዚአብሔር እንደ ሆንሁ ያውቃሉ። እኔ እግዚአብሔር ተናግሬአለሁ፣ እኔም አደርገዋለሁ። ትንቢተ ሕዝቅኤል ምዕራፍ 18። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ስለ እስራኤል ምድር አባቶች ጨርቋ የወይን ፍሬ በሉ የልጆችም ጥርሶች ጠረሱ ብላችሁ የምትመስሉት ምሳሌ ምንድር ነው? እኔ ሕያው ነኝና እንግዲህ ወዲህ ይህን ምሳሌ በእስራኤል ዘንድ አትመስሉትም ይላል ጌታ እግዚአብሔር። እነሆ ነፍሳት ሁሉ የእኔ ናቸው። የአባት ነፍስ የእኔ እንደ ሆነች ደግሞ የልጅ ነፍስ የእኔ ናት። ኃጢአት የምትሠራ ነፍስ እርስዋ ትሞታለች። ሰውም ጻድቅ ቢሆን ፍርድንና ቅን ነገርን ቢያደርግ በተራራም ላይ ባይበላ ዓይኖቹንም ወደ እስራኤል ቤት ጣዖታት ባያነሣ የባልንጀራውንም ሚስት ባያረክስ አደፍም ወዳለባት ሴት ባይቀርብ ሰውንም ባያስጨንቅ ለባለ ዕዳም መያዣውን ቢመልስ ፈጽሞም ባይቀማ ከእንጀራውም ለተራበ ቢሰጥ የተራቈተውንም በልብስ ቢያለብስ በአራጣ ባያበድር ትርፎቻም ባይወስድ እጁንም ከኃጢአት ቢመልስ በሰውና በሰው መካከልም የእውነትን ፍርድ ቢፈርድ በትእዛዜም ቢሄድ እውነትንም ለማድረግ ፍርዴን ቢጠብቅ እርሱ ጻድቅ ነው፣ ፈጽሞ በሕይወት ይኖራል ይላል ጌታ እግዚአብሔር። እርሱም ቀማኛና ደም አፍሳሽ ልጅ ከዚህም ሁሉ አንዳቸውን የሚያደርገውን ቢወልድ እርሱም ጻድቅ አባቱ የሠራውን ሁሉ ባይሠራ በተራራም ላይ ቢበላ የባልንጀራውንም ሚስት ቢያረክስ ድሀውንና ችግረኛውንም ቢያስጨንቅ ቢቀማም መያዣውንም ባይመልስ ዓይኖቹንም ወደ ጣዖታት ቢያነሣ ርኩስን ነገር ቢያደርግ በአራጣ ቢያበድር ትርፎቻም ቢወስድ በውኑ እርሱ በሕይወት ይኖራልን? በሕይወት አይኖርም። ይህን ርኵሰት ሁሉ አድርጎአልና ፈጽሞ ይሞታል፣ ደሙ በላዩ ላይ ይሆናል። እነሆም ልጅ ቢወልድ እርሱም አባቱ የሠራውን ኃጢአት አይቶ ቢፈራ እንዲህም ባይሠራ በተራራ ላይ ባይበላ ዓይኖቹንም ወደ እስራኤል ቤት ጣዖታት ባያነሣ የባልንጀራውንም ሚስት ባያረክስ ሰውንም ባያስጨንቅ መያዣውንም ባይወስድ ባይቀማም ከእንጀራውም ለተራበ ቢሰጥ ለተራቈተውም ልብስን ቢያለብስ እጁንም ድሀን ከመበደል ቢመልስ አራጣን ትርፎቻንም ባይወስድ ፍርዴንም ቢያደርግ በትእዛዜም ቢሄድ እርሱ ፈጽሞ በሕይወት ይኖራል እንጂ በአባቱ ኃጢአት አይሞትም። አባቱ ግን ፈጽሞ በድሎአልና ወንድሙንም ቀምቶአልና በሕዝቡም መካከል ክፉን ነገር አድርጎአልና እነሆ እርሱ በበደሉ ይሞታል። እናንተ ግን ልጅ የአባቱን ኃጢአት ስለ ምን አይሸከምም ትላላችሁ? ልጅ ፍርድንና ቅን ነገርን ባደረገ ትእዛዜንም ሁሉ በጠበቀና ባደረገ ጊዜ ፈጽሞ በሕይወት ይኖራል። ኃጢአትን የምትሠራ ነፍስ እርስዋ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል። ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ ትእዛዜንም ሁሉ ቢጠብቅ ፍርድንና ቅን ነገርንም ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም። የበደለው በደል ሁሉ አይታሰብበትም፣ በሠራው ጽድቅ በሕይወት ይኖራል። በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ይላል ጌታ እግዚአብሔር። ከመንገዱስ ይመለስና በሕይወት ይኖር ዘንድ አይደለምን? ጻድቁ ግን ከጽድቁ ቢመለስ ኃጢአትንም ቢሠራ፣ ኃጢአተኛውም እንደሚያደርገው ርኵሰት ሁሉ ቢያደርግ በሕይወት ይኖራልን? የሠራት ጽድቅ ሁሉ አትታሰብለትም፣ ባደረገውም ዓመፃና በሠራት ኃጢአት በዚያች ይሞታል። እናንተ ግን የጌታ መንገድ የቀናች አይደለችም ትላላችሁ። የእስራኤል ቤት ሆይ እንግዲህ ስሙ። በውኑ መንገዴ የቀናች አይደለችምን? ይልቅንስ የእናንተ መንገድ ያልቀናች አይደለችምን? ጻድቁ ከጽድቁ ቢመለስ ኃጢአትንም በሠራ ጊዜ በዚያ ቢሞት እርሱ ባደረገው በደል ይሞታል። ኃጢአተኛውም ከሠራው ኃጢአት ቢመለስ ፍርድንና ቅን ነገርንም ቢያደርግ ነፍሱን ይጠብቃል፣ አስቦ ከሠራው በደል ሁሉ ተመልሶአልና ፈጽሞ በሕይወት ይኖራል እንጂ አይሞትም። ነገር ግን የእስራኤል ቤት የጌታ መንገድ የቀናች አይደለችም ይላል። የእስራኤል ቤት ሆይ፣ በውኑ መንገዴ የቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? የእስራኤል ቤት ሆይ፣ ስለዚህ እንደ መንገዱ በየሰዉ ሁሉ እፈርድባችኋለሁ ይላል ጌታ እግዚአብሔር። ንስሐ ግቡ፣ ኃጢአትም ዕንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስም ለእናንተ አድርጉ። የእስራኤል ቤት ሆይ፣ ስለ ምን ትሞታላችሁ? የምዋቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። ትንቢተ ሕዝቅኤል ምዕራፍ 19። አንተም በእስራኤል አለቆች ላይ ይህን ሙሾ አሙሽ፣ እንዲህም በል፦ እናትህ ምን ነበረች? አንበሳ ነበረች፣ በአንበሶች መካከል ተጋደመች፣ በደቦል አንበሶች መካከል ግልገሎችዋን አሳደገች። ከግልገሎችዋም አንዱን አወጣች፣ እርሱም ደቦል አንበሳ ሆነ፣ ንጥቂያንም ተማረ፣ ሰዎችንም በላ። አሕዛብም ወሬውን ሰሙ፣ እርሱም በጕድጓዳቸው ተያዘ፣ በሰንሰለትም አድርገው ወደ ግብጽ ምድር ወሰዱት። እርስዋም እንደ ደከመችና ተስፋዋ እንደ ጠፋ ባየች ጊዜ ከግልገሎችዋ ሌላን ወስዳ ደቦል አንበሳ አደረገችው። እርሱም በአንበሶች መካከል ተመላለሰ፣ ደቦል አንበሳም ሆነ። ንጥቂያም ተማረ፣ ሰዎችንም በላ። ግንቦቻቸውንም አወከ፣ ከተሞቻቸውንም አፈረሰ። ከግሣቱም ድምፅ የተነሣ ምድሪቱና ሞላዋ ጠፋች። አሕዛብም በዙሪያው ከየአገሩ ሁሉ ተሰበሰቡበት፣ መረባቸውንም በእርሱ ላይ ዘረጉ። በጕድጓዳቸውም ተያዘ፣ በሰንሰለትም አድርገው በቀፎ ውስጥ አኖሩት። ወደ ባቢሎንም ንጉሥ አመጡት። ድምፁም በእስራኤል ተራሮች ላይ ከዚያ ወዲያ እንዳይሰማ ወደ አምባ አገቡት። እናትህ በመልክህ በውኃ አጠገብ እንደ ተተከለች እንደ ወይን ግንድ ነበረች። ከውኃም ብዛት የተነሣ የምታፈራና የምትሰፋ ሆነች። ለእርስዋም ብርቱዎች በትሮች ነበሩአት፣ እነርሱም ለነገሥታት በትሮች ነበሩ። ቁመታቸውም በዛፎች ቅርንጫፎች መካከል ረዘመ፣ በጫፎቻቸውም ብዛትና በርዝመታቸው ታዩ። ነገር ግን በመዓት ተነቀለች፣ ወደ መሬትም ተጣለች። የምሥራቅም ነፋስ ፍሬዋን አደረቀ። ብርቱዎች በትሮችዋም ተሰበሩና ደረቁ፣ እሳትም በላቻቸው። አሁንም በምድረ በዳ በደረቅና በተጠማች መሬት ተተከለች። ከጫፎችዋም በትሮች እሳት ወጣች፣ ፍሬዋንም በላች። የነገሥታትም በትር ይሆን ዘንድ የበረታ በትር የለባትም። ይህ ሙሾ ነው፣ ለልቅሶም ይሆናል። ትንቢተ ሕዝቅኤል ምዕራፍ 20። እንዲህም ሆነ በሰባተኛው ዓመት በአምስተኛው ወር ከወሩም በአሥረኛው ቀን እግዚአብሔርን ይጠይቁ ዘንድ ከእስራኤል ሽማግሌዎች አያሌ ሰዎች መጡ፣ በፊቴም ተቀመጡ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ለእስራኤል ሽማግሌዎች ተናገር፣ እንዲህም በላቸው፦ ጌታ እግዚአብሔር እንዲህ ይላል፦ እኔን ትጠይቁ ዘንድ መጥታችኋልን? እኔ ሕያው ነኝና በእናንተ ዘንድ አልጠየቅም ይላል ጌታ እግዚአብሔር። ትፈርድባቸዋለህን? የሰው ልጅ ሆይ፣ በውኑ ትፈርድባቸዋለህን? የአባቶቻቸውን ርኵሰት አስታውቃቸው፣ እንዲህም በላቸው፦ ጌታ እግዚአብሔር እንዲህ ይላል፦ እስራኤልን በመረጥሁበት ለያዕቆብም ቤት ዘር በማልሁበት ቀን በግብጽም ምድር በተገለጥሁላቸውና እኔ እግዚአብሔር አምላካችሁ ነኝ ብዬ በማልሁላቸው ጊዜ በዚያ ቀን ከግብጽ ምድር ወዳዘጋጀሁላቸው ወተትና ማር ወደምታፈስሰው የምድርም ሁሉ ጌጥ ወደምትሆን ምድር አወጣቸው ዘንድ ማልሁላቸው። እኔም ከእናንተ እያንዳንዱ የዓይኑን ርኵሰት ይጣል፣ በግብጽም ጣዖታት አትርከሱ፣ እኔ እግዚአብሔር አምላካችሁ ነኝ አልኋቸው። እነርሱ ግን ዐመፁብኝ፣ ይሰሙኝም ዘንድ አልወደዱም። ሁሉም እያንዳንዱ የዓይኑን ርኵሰት አልጣለም፣ የግብጽንም ጣዖታት አልተወም። በዚህም ጊዜ በግብጽ ምድር መካከል ቍጣዬን እፈጽምባቸው ዘንድ መዓቴን አፈስስባቸዋለሁ አልሁ። ነገር ግን በመካከላቸው ባሉ ከግብጽም ምድር አወጣቸው ዘንድ በፊታቸው በተገለጥሁላቸው በአሕዛብ ፊት ስሜ እንዳይረክስ ብዬ ስለ ስሜ ፈራሁ። ከግብጽም ምድር አወጣኋቸው፣ ወደ ምድረ በዳም አመጣኋቸው። ሰው ቢያደርገው ኖሮ በሕይወት የሚኖርበትን ሥርዓቴንም ሰጠኋቸው፣ ፍርዴንም አስታወቅኋቸው። የምቀድሳቸውም እኔ እግዚአብሔር እንደ ሆንሁ ያውቁ ዘንድ በእኔና በእነርሱም መካከል ምልክት ይሆኑ ዘንድ ሰንበታቴን ሰጠኋቸው። ነገር ግን የእስራኤል ቤት በምድረ በዳ ዐመፁብኝ። ሰው ቢያደርገው ኖሮ በሕይወት የሚኖርበትንም ፍርዴን ጣሱ፣ በትእዛዜም አልሄዱም፣ ሰንበታቴንም ፈጽመው አረከሱ። በዚህም ጊዜ አጠፋቸው ዘንድ ቍጣዬን በምድረ በዳ አፈስስባቸዋለሁ አልሁ። ነገር ግን በፊታቸው ባወጣኋቸው በአሕዛብ ፊት ስሜ እንዳይረክስ ብዬ ስለ ስሜ ፈራሁ። ወተትና ማርም ወደምታፈስሰው ምድርም ሁሉ ጌጥ ወደምትሆን ወደ ሰጠኋቸው ምድር አላወጣቸውም ብዬ በምድረ በዳ ማልሁባቸው። ልባቸው ጣዖቶቻቸውን ተከትሎአልና ፍርዴንም ጥሰዋልና በሥርዓቴም አልሄዱምና ሰንበታቴንም አርክሰዋልና። ነገር ግን ዓይኔ ራራችላቸው፣ እኔም አላጠፋኋቸውም፣ በምድረ በዳም ፈጽሜ አልፈጀኋቸውም። ለልጆቻቸውም በምድረ በዳ እንዲህ አልኋቸው፣ በአባቶቻችሁ ሥርዓት አትሂዱ፣ ወጋቸውንም አትጠብቁ፣ በጣዖቶቻቸውም አትርከሱ። እኔ እግዚአብሔር አምላካችሁ ነኝ። በትእዛዜ ሂዱ፣ ፍርዴንም ጠብቁ አድርጓትም፣ ሰንበታቴንም ቀድሱ። እኔም እግዚአብሔር አምላካችሁ እንደ ሆንሁ ታውቁ ዘንድ በእኔና በእናንተ መካከል ምልክት ይሆናሉ። ልጆች ግን ዐመፁብኝ። ሰው ቢያደርገው ኖሮ በሕይወት የሚኖርባትን ፍርዴን ጠብቀው አላደረጓትም፣ በሥርዓቴም አልሄዱም፣ ሰንበታቴንም አረከሱ። በዚህም ጊዜ መዓቴን አፈስስባቸዋለሁ፣ ቍጣዬንም በምድረ በዳ እፈጽምባቸዋለሁ አልሁ። ነገር ግን እጄን መለስሁ፣ በፊታቸውም ባወጣኋቸው በአሕዛብ ፊት ስሜ እንዳይረክስ ብዬ ስለ ስሜ ፈራሁ። ደግሞም ወደ አሕዛብ እበትናቸው ዘንድ በአገሮችም እበትናቸው ዘንድ በምድረ በዳ ማልሁባቸው። ፍርዴን አላደረጉምና ሥርዓቴንም ጥሰዋልና ሰንበታቴንም አርክሰዋልና ዓይናቸውም የአባቶቻቸውን ጣዖቶች ተከትለዋልና። ደግሞም መልካም ያልሆነውን ሥርዓት በሕይወት የማይኖሩበትንም ፍርድ ሰጠኋቸው። እኔም እግዚአብሔር እንደ ሆንሁ እንዲያውቁ አጠፋቸው ዘንድ ማኅፀን የሚከፍተውን ሁሉ በእሳት ባሳለፉ ጊዜ በመባቸው አረከስኋቸው። ስለዚህ የሰው ልጅ ሆይ፣ ለእስራኤል ቤት ተናገር እንዲህም በላቸው፦ ጌታ እግዚአብሔር እንዲህ ይላል፦ በዚህም ደግሞ አባቶቻችሁ ባደረጉት ዓመፅ አስቈጡኝ። እሰጣቸውም ዘንድ ወደ ማልሁላቸው ምድር ባገባኋቸው ጊዜ ከፍ ያለውን ኮረብታ ሁሉ ቅጠላማውንም ዛፍ ሁሉ አዩ። በዚያም መሥዋዕታቸውን ሠዉ፣ በዚያም የሚያስቈጣኝን ቍርባናቸውን አቀረቡ፣ በዚያም ደግሞ ጣፋጩን ሽታቸውን አደረጉ፣ በዚያም የመጠጥ ቍርባናቸውን አፈሰሱ። እኔም እናንተ ወደ እርሱ የምትሄዱበት ከፍታ ምንድር ነው አልኋቸው። እስከ ዛሬም ድረስ ስሙ ባማ ተብሎ ተጠርቶአል። ስለዚህም ለእስራኤል ቤት እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፦ እንደ አባቶቻችሁ ልማድ ትረክሳላችሁን? ርኵሰታቸውንም ተከትላችሁ ታመነዝራላችሁን? ቍርባናችሁን ባቀረባችሁ ጊዜ ልጆቻችሁንም በእሳት ባሳለፋችሁ ጊዜ እስከ ዛሬ ድረስ በጣዖቶቻችሁ ትረክሳላችሁን? የእስራኤል ቤት ሆይ፣ ከእናንተስ ዘንድ እጠየቃለሁን? እኔ ሕያው ነኝና ከእናንተ ዘንድ አልጠየቅም
ይላል ጌታ እግዚአብሔር። ለእናንተም
እንደ አሕዛብና እንደ ምድር ወገኖች እንሆናለን፣ እንጨትና ድንጋይም እናመልካለን የሚል ከልባችሁ የወጣ አሳብ አይፈጸምላችሁም። እኔ ሕያው ነኝና በበረታች እጅና በተዘረጋች ክንድ በፈሰሰችም መዓት እነግሥባችኋለሁ ይላል ጌታ እግዚአብሔር። ከአሕዛብም ዘንድ አወጣችኋለሁ፣ ከተበተናችሁበትም አገር ሁሉ በበረታች እጅና በተዘረጋች ክንድ በፈሰሰችም መዓት እሰበስባችኋለሁ፣ ወደ አሕዛብም ምድረ በዳ አመጣችኋለሁ። በዚያም ፊት ለፊት ከእናንተ ጋር እፋረዳለሁ። በግብጽ ምድረ በዳ ከአባቶቻችሁ ጋር እንደ ተፋረድሁ እንዲሁ ከእናንተ ጋር እፋረዳለሁ ይላል ጌታ እግዚአብሔር። ከበትርም በታች አሳልፋችኋለሁ፣ ወደ ቃል ኪዳንም እስራት አገባችኋለሁ። ከእናንተም ዘንድ
ዓመፀኞችንና የበደሉኝን እለያለሁ፣
ከኖሩባትም ምድር አወጣቸዋለሁ፣ ወደ እስራኤል ምድር ግን አይገቡም። እኔም እግዚአብሔር እንደ ሆንሁ ታውቃላችሁ። ጌታ እግዚአብሔርም እንዲህ ይላል፣ እናንተ የእስራኤል ቤት ሆይ ሂዱ፣ ከዚህም በኋላ ትሰሙኝ ዘንድ ባትወድዱ ሁላችሁ ጣዖቶቻችሁን አምልኩ። ነገር ግን ከእንግዲህ ወዲህ በቍርባናችሁና በጣዖቶቻችሁ ቅዱሱን ስሜን አታረክሱም። በቅዱስ ተራራዬ ከፍ ባለው በእስራኤል ተራራ ላይ ይላል ጌታ እግዚአብሔር፣ በዚያ የእስራኤል ቤት ሁሉ ሁላቸው በምድሩ ላይ ያመልኩኛል፣ በዚያም እቀበላቸዋለሁ። በዚያም ቍርባናችሁን በኵራታችሁንም የቀደሳችሁትንም ነገር ሁሉ እፈልጋለሁ። ከአሕዛብም ዘንድ ባወጣኋችሁ ጊዜ ከተበተናችሁባትም አገር ሁሉ በሰበሰብኋችሁ ጊዜ እንደ ጣፋጭ ሽታ እቀበላችኋለሁ፣ በአሕዛብም ፊት እቀደስባችኋለሁ። ለአባቶቻችሁም እሰጣት ዘንድ ወደ ማልሁላቸው ምድር ወደ እስራኤል አገር ባገባኋችሁ ጊዜ እኔ እግዚአብሔር እንደ ሆንሁ ታውቃላችሁ። በዚያም የረከሳችሁበትን መንገዳችሁንና ሥራችሁን ሁሉ ታስባላችሁ፣ ስለ ሠራችሁትም ክፋታችሁ ሁሉ ራሳችሁን ትጸየፋላችሁ። የእስራኤል ቤት ሆይ፣ እንደ ክፉ መንገዳችሁና እንደ ርኩስ ሥራችሁ ሳይሆን ስለ ስሜ ስል በሠራሁላችሁ ጊዜ እኔ እግዚአብሔር እንደ ሆንሁ ታውቃላችሁ ይላል ጌታ እግዚአብሔር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን ወደ ደቡብ አቅና፣ ወደ ደቡብም ተናገር፣ በደቡብም ባለው ዱር ላይ ትንቢት ተናገር። ለደቡብም ዱር የእግዚአብሔርን ቃል ስማ። ጌታ እግዚአብሔር እንዲህ ይላል፦ እነሆ በአንተ ውስጥ እሳት አነድዳለሁ፣ በውስጥህም ያለውን የለመለመውንና የደረቀውን ዛፍ ሁሉ ይበላል፣ የሚቃጠል ነበልባል አይጠፋም። ከደቡብም ጀምሮ እስከ ሰሜን ድረስ ፊት ሁሉ ይቃጠልበታል። እኔም እግዚአብሔር እንዳነደድሁት ሥጋ ለባሽ ሁሉ ያያል፣ እርሱም አይጠፋም በለው። እኔም ጌታ እግዚአብሔር ሆይ ወዮ! እነርሱ ስለ እኔ ይህ ምሳሌን የሚመስል አይደለምን ብለዋል አልሁ።
ትንቢተ ሕዝቅኤል ምዕራፍ 21። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን ወደ ኢየሩሳሌም አቅና፣ ወደ መቅደሶችም ተናገር፣ በእስራኤልም ምድር ላይ ትንቢት ተናገር። ለእስራኤልም ምድር እንዲህ በል፦ እግዚአብሔር እንዲህ ይላል፣ እነሆ በአንተ ላይ ነኝ፣ ሰይፌንም ከሰገባው እመዝዘዋለሁ፣ ጻድቁንና ክፉውንም ከአንተ ዘንድ አጠፋለሁ። እኔም ጻድቁንና ክፉውን ከአንተ ዘንድ ስለማጠፋ ስለዚህ ሰይፌ ከደቡብ ጀምሮ እስከ ሰሜን ድረስ ባለ በሥጋ ለባሽ ሁሉ ላይ ከሰገባው ይመዘዛል። ሥጋ ለባሹም ሁሉ እኔ እግዚአብሔር ሰይፌን ከሰገባው እንደ መዘዝሁ ያውቃል፣ እርሱም ደግሞ አይመለስም። ስለዚህም አንተ የሰው ልጅ ሆይ አልቅስ፣ ወገብህን በማጕበጥ በፊታቸው ምርር ብለህ አልቅስ። እነርሱም ስለ ምን ታለቅሳለህ ቢሉህ አንተ እንዲህ በላቸው፣ ወሬ ስለሚመጣ ነው። ልብም ሁሉ ይቀልጣል፣ እጆችም ሁሉ ይዝላሉ፣ ነፍስም ሁሉ ትደክማለች፣ ጕልበትም እንደ ውኃ ይፈስሳል። እነሆ ይመጣል ይፈጸምማል ይላል ጌታ እግዚአብሔር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ እግዚአብሔር እንዲህ ይላል ብለህ ትንቢት ተናገር። ሰይፍ ሰይፍ የተሳለ የተሰነገለም ነው በል። ይገድል ዘንድ ተስሎአል፣ ያብረቀርቅም ዘንድ ተሰንግሎአል። እኛስ ደስ ይለናልን? የልጄን በትር እንደ ዛፍ ሁሉ ንቆታል።
በእጁም እንዲያዝ ለመሰንገል ተሰጠ። ሰይፍ በገዳይ እጅ እንዲሰጥ ተሳለና ተሰነገለ። የሰው ልጅ ሆይ፣ በሕዝቤ ላይ ነውና በእስራኤል አለቆች ሁሉ ላይ ነውና ጩኽ ዋይም በል። እነርሱ ከሕዝቤ ጋር ለሰይፍ ተሰጥተዋል። ስለዚህ ጭንህን ጽፋ፣ ፈተና ደርሶአል። የተናቀ በትርስ ደግሞ ባይኖር ምንድር ነው? ይላል ጌታ እግዚአብሔር። ስለዚህ አንተ የሰው ልጅ ትንቢት ተናገር፣ እጅህን አጨብጭብ። የተገደሉ ሰዎች ሰይፍ ሦስት ጊዜ ይደጋግም። የሚከብባቸው የተገደለ የታላቅ ሰው ሰይፍ ነው። ልባቸው እንዲቀልጥ መሰናክላቸውም እንዲበዛ የሚገድለውን ሰይፍ በበሮችዋ ሁሉ ላይ አድርጌአለሁ። ወዮ! ያብረቀርቅ ዘንድ ተሰንግሎአል፣ ይገድልም ዘንድ ተስሎአል። ተዘጋጅተህ ፊትህ ወደ ወደደው ወደ ቀኝ ወይም ወደ ግራ ሂድ። እኔ ደግሞ በእጄ አጨበጭባለሁ፣ መዓቴንም እጨርሳለሁ። እኔ እግዚአብሔር ተናግሬአለሁ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። አንተም የሰው ልጅ ሆይ፣ የባቢሎን ንጉሥ ሰይፍ ይመጣ ዘንድ ሁለት መንገዶችን አድርግ፣ ሁለቱም ከአንዲት ምድር ይውጡ። ምልክትም አድርግ፣ በከተማይቱ መንገድ ራስ ላይ አድርገው። ሰይፍ ወደ አሞን ልጆች አገር ወደ ረባት ወደ ይሁዳም ወደ ተመሸገች ወደ ኢየሩሳሌም ይመጣ ዘንድ መንገድን አድርግ። የባቢሎን ንጉሥ ምዋርቱን ያምዋርት ዘንድ በመንታ መንገድ ላይ በሁለቱ መንገዶች ራስ ላይ ቆሞ ነበር። ፍላጾችን ወዘወዘ፣ ከተራፊምም ጠየቀ፣ ጉበትም ተመለከተ። የቅጥሩን ማፍረሻ ያደርግ ዘንድ አፉንም በጩኸት ይከፍት ዘንድ በውካታም ድምፁን ከፍ ያደርግ ዘንድ የቅጥሩን ማፍረሻ በበሮች ላይ ያደርግ ዘንድ አፈርን ይደለድል ዘንድ ምሽግም ይሠራ ዘንድ የኢየሩሳሌም ዕጣ በቀኝ እጁ ውስጥ ነበረ። መሐላውንም በማሉ በዓይናቸው ዘንድ የሐሰት ምዋርት ይመስላል። ነገር ግን እነርሱ ይያዙ ዘንድ እርሱ ኃጢአትን ያሳስባል። ስለዚህ ጌታ እግዚአብሔር እንዲህ ይላል፦ ኃጢአታችሁን ስለ አሰባችሁ መተላለፋችሁም ስለ ተገለጠ ኃጢአታችሁም በሥራችሁ ሁሉ ስለ ታየ እናንተም ስለ ታሰባችሁ በእጅ ትያዛላችሁ። አንተም ቀንህ የደረሰብህ የኃጢአትህ ቀጠሮ ጊዜ የደረሰብህ ርኩስ ኃጢአተኛ የእስራኤል አለቃ ሆይ፣ ጌታ እግዚአብሔር እንዲህ ይላል፦ መጠምጠሚያውን አውልቅ፣ ዘውዱንም አርቅ፣ ይህ እንዲህ አይሆንም። የተዋረደውን ከፍ አድርግ፣ ከፍ ያለውንም አዋርድ። ባድማ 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 አደርጋታለሁ። ፍርድ ያለው እስኪመጣ ድረስ ይህች ደግሞ አትሆንም፣ ለእርሱም እሰጣታለሁ። አንተም የሰው ልጅ ሆይ፣ ጌታ እግዚአብሔር ስለ አሞን ልጆችና ስለ ስድባቸው እንዲህ ይላል ብለህ ትንቢት ተናገር። ቀናቸው በደረሰ የኃጢአታቸው ቀጠሮ ጊዜ በደረሰ በተገደሉት ኃጢአተኞች አንገት ላይ ያኖሩህ ዘንድ ከንቱን ራእይ ነገር ሲያዩልህ በሐሰትም ምዋርት ሲናገሩልህ፣ ሰይፍ ሰይፍ ተመዝዞአል፣ ይገድልም ዘንድ ያብረቀርቅም ዘንድ ተሰንግሎአል በል። ወደ ሰገባውም መልሰው። በተፈጠርህበት ስፍራ በተወለድህባትም ምድር እፈርድብሃለሁ። ቍጣዬንም አፈስስብሃለሁ፣ በመዓቴም እሳት አናፋብሃለሁ። ማጥፋትንም ለሚያውቁ ለጨካኞች ሰዎች እጅ አሳልፌ እሰጥሃለሁ። ለእሳት ማገዶ ትሆናለህ፣ ደምህም በምድር መካከል ይሆናል፣ ደግሞም አትታሰብም። እኔ እግዚአብሔር ተናግሬአለሁና።
ትንቢተ ሕዝቅኤል ምዕራፍ 22። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። አንተም የሰው ልጅ ሆይ ትፈርዳለህን? ደም በምታፈስስ ከተማ ላይ ትፈርዳለህን? ርኵሰትዋን ሁሉ አስታውቃት፣ እንዲህም በል፦ ጌታ እግዚአብሔር እንዲህ ይላል፦ ጊዜሽ እንዲደርስ በመካከልሽ ደምን የምታፈስሺ እንድትረክሺም በራስሽ ላይ ጣዖታትን የምታደርጊ ከተማ ሆይ፣ ባፈሰስሽው ደም በድለሻል፣ ባደረግሽውም ጣዖት ረክሰሻል። ቀንሽን አቀረብሽ፣ ዘመንሽንም አሳጠርሽ። ስለዚህ ለአሕዛብ መሰደቢያ ለአገሮችም ሁሉ መሳለቂያ አደረግሁሽ። አንቺ ስምሽ የረከሰ ሽብርም የሞላብሽ ሆይ፣ ወደ አንቺ የቀረቡና ከአንቺ የራቁ ይሳለቁብሻል። እነሆ የእስራኤል አለቆች እያንዳንዱ እንደ ችሎቱ ደም ያፈስሱ ዘንድ በአንቺ ውስጥ ነበሩ። በአንቺ ውስጥ አባትንና እናትን አቃለሉ፣ በመካከልሽ በመጻተኛው ላይ በደልን አደረጉ።
በአንቺ ውስጥ ድሀ አደጉንና መበለቲቱን አስጨነቁ። ቅድሳቴንም ናቅሽ፣ ሰንበታቴንም አረከስሽ። ደምን ያፈስሱ ዘንድ ቀማኞች ሰዎች በአንቺ ውስጥ ነበሩ። በአንቺ ውስጥ በተራሮች ላይ በሉ፣ በመካከልሽ ሴሰኝነትን አደረጉ። በአንቺ ውስጥ የአባቶቻቸውን ኀፍረተ ሥጋ ገለጡ፣ በአንቺም ውስጥ አደፍ ያለባትን አዋረዱ። ሰውም በባልንጀራው ሚስት ርኵሰትን አደረገ፣ አባትም የልጁን ሚስት አረከሰ። በአንቺም ዘንድ ወንድም የአባቱን ልጅ እኅቱን አሳፈረ። በአንቺ ውስጥ ደምን ያፈስሱ ዘንድ ጉቦን ተቀበሉ፣ አንቺም አራጣና ትርፍ ወስደሻል። ከባልንጀሮችሽም በቅሚያ የስስትን ትርፍ አገኘሽ፣ እኔንም ረሳሽ ይላል ጌታ እግዚአብሔር። ስለዚህ እነሆ አንቺ ባደረግሽው ስስት በመካከልሽም በነበረው ደም ላይ እጄን አጨበጨብሁ። በውኑ እኔ በማደርግብሽ ወራት ልብሽ ይታገሣልን ወይስ እጅሽ ትጸናለችን? እኔ እግዚአብሔር ተናግሬአለሁ አደርገውማለሁ። ወደ አሕዛብም እበትንሻለሁ፣ ወደ አገሮችም እዘራሻለሁ፣ ርኵሰትሽንም ከአንቺ ዘንድ አጠፋለሁ። በአሕዛብም ፊት አንቺ ትረክሻለሽ፣ እኔም እግዚአብሔር እንደ ሆንሁ ታውቂያለሽ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የእስራኤል ቤት ለእኔ እንደ አተላ ሆኑብኝ። እነርሱ ሁሉ በከውር ውስጥ መዳብና ቈርቈሮ ብረትና እርሳስ ናቸው፣ የብር አተላ ናቸው። ስለዚህ ጌታ እግዚአብሔር እንዲህ ይላል፦ ሁላችሁ አተላ ሆናችኋልና ስለዚህ እነሆ በኢየሩሳሌም ውስጥ እሰበስባችኋለሁ። እንዲያቀልጡት እሳት ያናፋበት ዘንድ ብርንና መዳብን ብረትንና እርሳስን ቈርቈሮውንም በከውር እንደሚሰበስቡ እንዲሁ በቍጣዬና በመዓቴ እሰበስባችኋለሁ፣ በዚያም ውስጥ እጨምራችኋለሁ። የመዓቴንም እሳት አናፋባችኋለሁ፣ በውስጡም ትቀልጣላችሁ። ብርም በከውር ውስጥ እንደሚቀልጥ እንዲሁ በውስጥዋ ትቀልጣላችሁ። እኔም እግዚአብሔር መዓቴን እንዳፈሰስሁባችሁ ታውቃላችሁ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ አንቺ ያልነጻሽ በቍጣም ቀን ያልዘነበብሽ ምድር ነሽ በላት። በውስጥዋ ያሉ ነቢያት እንደሚጮኽና እንደሚናጠቅ አንበሳ አንድ ሆነው ተማማሉ። ነፍሶችን በልተዋል፣ ብልጥግናና ሀብትን ወስደዋል፣ በውስጥዋም መበለቶችን አብዝተዋል። ካህናቶችዋም ሕጌን በድለዋል፣ ቅድሳቴንም አርክሰዋል። ቅዱስ በሆነና ቅዱስ ባልሆነ መካከልም አልለዩም። በንጹሕና በርኩስ መካከል ያለውን ልዩነት አላስታወቁም። ዓይናቸውንም በሰንበታቴ ሰወሩ፣ እኔም በመካከላቸው ረከስሁ። በውስጥዋ ያሉ አለቆችዋ የስስትን ትርፍ ለማግኘት ሲሉ ደምን ያፈስሱ ዘንድ ነፍሶችንም ያጠፉ ዘንድ እንደሚናጠቁ ተኵላዎች ናቸው። እግዚአብሔርም ሳይናገር ነቢያቶችዋ ጌታ እግዚአብሔር እንዲህ ይላል እያሉ ከንቱን ራእይ በማየት የሐሰትንም ምዋርት ለእነርሱ በማምዋረት ያለ ገለባ በጭቃ ይመርጉአቸዋል። የምድርን ሕዝብ ግፍ አደረጉ፣ ቅሚያም ሠሩ፣ ድሆችንና ችግረኞችን አስጨነቁ፣ መጻተኛውንም በደሉ። ቅጥርን የሚጠግንን ምድሪቱንም እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላትን ሰው በመካከላቸው ፈለግሁ፣ ነገር ግን አላገኘሁም። ስለዚህ ቍጣዬን አፈሰስሁባቸው፣ በመዓቴም እሳት አጠፋኋቸው፣ መንገዳቸውንም በራሳቸው ላይ መለስሁ ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 23። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ። በግብጽም አመነዘሩ፣ በኰረዳነታቸው አመነዘሩ፣ በዚያ ጡቶቻቸው ምዋሸሹ፣ በዚያም የድንግልናቸውን ጡቶች ዳበሱ። ስማቸውም የታላቂቱ ኦሖላ የእኅትዋም ኦሖሊባ ነበረ። ለእኔም ሆኑ፣ ወንዶችና ሴቶች ልጆችንም ወለዱ። ስማቸውም ኦሖላ ሰማርያ ናት፣ ኦሖሊባ ደግሞ ኢየሩሳሌም ናት። ኦሖላም ገለሞተችብኝ፣ ውሽሞችዋንም ጎረቤቶችዋን አሦራውያንን በፍቅር ተከተለቻቸው። እነርሱም ሰማያዊ ሐር የለበሱ አለቆችና ሹማምቶች፣ መልከ መልካሞች ጐበዛዝት፣ በፈረስ ላይ የሚቀመጡ ፈረሰኞች ነበሩ።
ግልሙትናዋንም ከተመረጡ ከአሦር ሰዎች ሁሉ ጋር አደረገች። በፍቅር በተከተለቻቸውም ጣዖቶቻቸው ሁሉ ረከሰች። በግብጽም የነበረውን ግልሙትናዋን አልተወችም። በዚያም በኰረዳነትዋ ጊዜ ከእርስዋ ጋር ተኝተው ነበር፣ የድንግልናዋንም ጡቶች ዳብሰው ነበር፣ ግልሙትናቸውንም አፍስሰውባት ነበር። ስለዚህ በፍቅር በተከተለቻቸው በውሽሞችዋ በአሦራውያን እጅ አሳልፌ ሰጠኋት። እነርሱም ኀፍረተ ሥጋዋን ገለጡ፣ ወንዶችና ሴቶች ልጆችዋንም ማርከው ወሰዱ፣ እርስዋንም በሰይፍ ገደሉ። ፍርድንም ስላደረጉባት በሴቶች መካከል መተረቻ ሆነች። እኅትዋም ኦሖሊባ ይህን አየች፣ ሆኖም ከእርስዋ ይልቅ በፍቅር በመከተልዋ ረከሰች፣ ግልሙትናዋም ከእኅትዋ ግልሙትና ይልቅ በዛ። አለቆችንና ሹማምቶችን ጎረቤቶችዋን ጌጠኛ ልብስ የለበሱትን በፈረሶች ላይ የሚቀመጡትን ፈረሰኞች ሁሉም መልከ መልካሞችን ጐበዛዝት አሦራውያንን በፍቅር ተከተለቻቸው። የረከሰችም እንደ ሆነች አየሁ፣ ሁለቱም አንድ መንገድ ሄደዋል። ግልሙትናዋንም አበዛች። በቀይ ቀለምም የተሳለችውን የከለዳውያንን ስዕል በናስ ላይ የተሳሉትን ሰዎች አየች። በወገባቸው ዝናር የታጠቁ ራሳቸውንም በቀለማዊ መጠምጠሚያ የጠመጠሙ ነበሩ። ሁሉም ከተወለዱባት አገር የሆኑትን የከለዳውያንን ልጆች መስለው መሳፍንትን ይመስሉ ነበር። ባየቻቸውም ጊዜ በፍቅር ተከተለቻቸው። ወደ ከላውዴዎን ምድር ወደ እነርሱ መልእክተኞችን ላከች። የባቢሎንም ሰዎች ወደ እርስዋ ፍቅር ወዳለበት መኝታ መጡ፣ በግልሙትናቸውም አረከሱአት። እርስዋም ከእነርሱ ጋር ረከሰች፣ ነፍስዋም ከእነርሱ ተለየች። ግልሙትናዋንም ገለጠች፣ ኀፍረተ ሥጋዋንም አሳየች። ነፍሴም ከእኅትዋ እንደ ተለየች እንዲሁ ነፍሴ ከእርስዋ ተለየች። ነገር ግን በግብጽ ምድር የገለሞተችበትን የኰረዳነትዋን ዘመን አስባ ግልሙትናዋን አበዛች። ሥጋቸውም እንደ አህዮች ሥጋ ዘራቸውም እንደ ፈረሶች ዘር የሆነውን እነዚያን ምልምሎች በፍቅር ተከተለቻቸው። ስለ ኰረዳነትሽ ምክንያት ግብጻውያን ጡቶችሽን በዳበሱ ጊዜ የኰረዳነትሽን ሴሰኝነት አሰብሽ። ስለዚህ ኦሖሊባ ሆይ ጌታ እግዚአብሔር እንዲህ ይላል፦ ነፍስሽ ከእነርሱ የተለየች ውሽሞችሽን አስነሣብሻለሁ፣ በዙሪያሽም በአንቺ ላይ አመጣቸዋለሁ። እነርሱም የባቢሎን ሰዎች ከለዳውያንም ሁሉ ፋቁድ፣ ሱሔ፣ ቆዓ ከእነርሱም ጋር አሦራውያን ሁሉ መልከ መልካሞች ጐበዛዝት አለቆችና ሹማምቶች ሁሉ መሳፍንቶችና አማካሪዎች ሁሉ በፈረስ ላይ የተቀመጡ ናቸው። በመሣሪያና በሰረገላ በመንኰራኵርም በአሕዛብም ጉባኤ ይመጡብሻል። ጋሻና አላባሽ ጋሻ ራስ ቍርም ይዘው በዙሪያሽ ይዘጋጁብሻል። ፍርድንም እሰጣቸዋለሁ፣ እንደ ፍርዳቸውም ይፈርዱብሻል። ቅንዓቴንም በአንቺ ላይ አደርጋለሁ፣ በመዓትም ያደርጉብሻል። አፍንጫሽንና ጆሮሽንም ከአንቺ ይቈርጣሉ፣ ከአንቺም የቀረ በሰይፍ ይወድቃል። ወንዶችና ሴቶች ልጆችሽንም ማርከው ይወስዳሉ። ከአንቺም የቀረውን እሳት ትበላቸዋለች። ልብስሽንም ይገፍፉሻል፣ የክብርሽን ጌጥ ይወስዳሉ። ሴሰኝነትሽንም ከግብጽ ምድር ያወጣሽውን ግልሙትናሽንም ከአንቺ አስቀራለሁ። ዓይንሽንም ወደ እነርሱ አታነሺም፣ ግብጽንም ከዚያ ወዲያ አታስቢም። ጌታ እግዚአብሔር እንዲህ ይላልና እነሆ በጠላሻቸው እጅ ነፍስሽ በተለየቻቸው እጅ አሳልፌ እሰጥሻለሁ። እነርሱም በጥል ያደርጉብሻል፣ የደከምሽበትንም ሁሉ ይወስዳሉ። ዕራቁትሽንና ዕርቃንሽን አድርገውም ይተዉሻል። የግልሙትናሽም ነውር ሴሰኝነትሽና ግልሙትናሽም ሁሉ ይገለጣል። ከአሕዛብ ጋር ስላመነዘርሽ በጣዖቶቻቸውም ስለ ረከስሽ ይህን ያደርጉብሻል። በእኅትሽ መንገድ ሄደሻል። ስለዚህ ጽዋዋን በእጅሽ እሰጥሻለሁ። ጌታ እግዚአብሔር እንዲህ ይላል፦ የጠለቀውንና የሰፋውን ብዙም የሚይዘውን የእኅትሽን ጽዋ ትጠጪአለሽ፣ መሳቂያና መሳለቂያም ትሆኛለሽ። በእኅትሽ በሰማርያ ጽዋ በድንጋጤና በጥፋት ጽዋ በስካርና በውርደት ትሞልያለሽ፣ ትጠጪዋለሽ፣ ትጨልጪውማለሽ፣ ገሉንም ታኝኪዋለሽ፣ ጡትሽንም ትሸነትሪዋለሽ። እኔ ተናግሬአለሁና ይላል እግዚአብሔር። ስለዚህ ጌታ እግዚአብሔር እንዲህ ይላል፦ ዘንግተሻልና ወደ ኋላሽም ጥለሽኛልና አንቺ ደግሞ ሴሰኝነትሽንና ግልሙትናሽን ተሸከሚ። እግዚአብሔርም እንዲህ አለኝ፣ የሰው ልጅ ሆይ፣ በኦሖላና በኦሖሊባ ትፈርዳለህን? ኃጢአታቸውንም ታስታውቃቸዋለህን? አመንዝረዋልና ደምም በእጃቸው አለና ከጣዖቶቻቸውም ጋር አመንዝረዋልና ለእኔም የወለዱአቸውን ልጆቻቸውን መብል እንዲሆኑላቸው በእሳት አሳልፈዋቸዋልና ይህን ደግሞ አድርገውብኛል። በዚያ ቀን መቅደሴን አርክሰዋል፣ ሰንበታቴንም ሽረዋል። ልጆቻቸውንም ለጣዖቶቻቸው በሠዉ ጊዜ በዚያው ቀን ያረክሱት ዘንድ ወደ መቅደሴ ገቡ። እነሆም በቤቴ ውስጥ እንደዚህ አደረጉ። ደግሞ መልእክተኛ ወደ ተላከባቸው ከሩቅም ወደሚመጡ ሰዎች ልካችኋል። እነሆም መጡ። አንቺም ታጠብሽላቸው፣ ዓይኖችሽንም ተኳልሽ፣ ጌጥም አጌጥሽ፣ በክብር አልጋ ላይ ተቀመጥሽ። በፊት ለፊትዋም ማዕድ ተዘጋጅታ ነበር፣ ዕጣኔንና ዘይቴንም አኖርሽባት። የደስተኞችም ድምፅ በእርስዋ ዘንድ ነበረ። ከብዙም ሰዎች ጉባኤ ጋር ሰካራሞቹ ከምድረ በዳ መጡ። በእጃቸው አንበር በራሳቸውም የተዋበ አክሊል አደረጉ። እኔም በምንዝር ላረጀችው አሁን ከእርስዋ ጋር ያመነዝራሉ፣ እርስዋም ከእነርሱ ጋር ታመነዝራለች አልሁ። ወደ ጋለሞታም እንደሚገቡ ወደ እርስዋ ገቡ፣ እንዲሁ ይሴስኑ ዘንድ ወደ ኦሖላና ወደ ኦሖሊባ ገቡ። ሴቶቹ አመንዝሮች ናቸውና በእጃቸውም ደም አለና ጻድቃን ሰዎች በአመንዝሮቹና በደም አፍሳሾቹ ሴቶች ላይ በሚፈረደው ፍርድ ይፈርዱባቸዋል። ጌታ እግዚአብሔር እንዲህ ይላል፣ ጉባኤን አመጣባቸዋለሁ፣ ለመበተንና ለመበዝበዝም አሳልፌ እሰጣቸዋለሁ። ጉባኤውም በድንጋይ ይወግሩአቸዋል፣ በሰይፋቸውም ይቈርጡአቸዋል። ወንዶችና ሴቶች ልጆቻቸውንም ይገድላሉ፣ ቤቶቻቸውንም በእሳት ያቃጥላሉ። ሴቶችም ሁሉ እንደ ሴሰኝነታችሁ እንዳይሠሩ ይማሩ ዘንድ ሴሰኝነትን ከምድር ላይ አጠፋለሁ። ሴሰኝነታችሁንም በላያችሁ ላይ ይመልሳሉ፣ እናንተም የጣዖቶቻችሁን ኃጢአት ትሸከማላችሁ። እኔም ጌታ እግዚአብሔር እንደ ሆንሁ ታውቃላችሁ።